ሲያወራ ነበር። አሁን ይሄ ምንድን ነው የሚፈጥረው አማኞች ጋር ሲሄድ? አየህ፣ ነገ ራሳቸውን ጠልፈው የሚጥላቸውን ነገሮች ባለማስተዋል ዛሬ ይሄ በግብዝነት በ ego እንትን ምናምን ብዙ እንትን አለ፣ ብዙ እንትን አለ። አንተን ለማስቀየም ፈልገው አይደለም፣ አንተን ስለጠሉ ሳይሆን ሰዎችን protect ከማድረግ አንጻር ነው። በጣም በቃ እቺ ቤተክርስቲያን ላይ በጣም ከባድ የሆነ ዘመቻ ስላለ፣ በውሸት የሆነ ማለት ነው፣ እውነት ያልሆነ፣ so የተለያዩ መንገዶችን ታክቲኮችን ይጠቀማሉ። So የእኛ ስራ ደግሞ obvious ነው። እዚህ ካለን እሱን ነገር expose ማድረግ ነው። እናንተ ስለኛ መዋሸት ካላቆማችሁ እኛ ስለ እናንተ እውነት ማውራት አንቆምም እንዳለው ሰው ማለት ነው። So የእኛም ስራ እሱ ነው። Okay፣ እውነቱን መግለጥ ነው። So ስንከላከል እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን አንተን ሳይሆን እንደዛ ብለህ ተረዳው። በቃ protect የሚያደርጉት ሰው አለ ብለህ እንደዛ እንድታስብ ነው ናቱዬ።
እሺ፣ የመጨረሻ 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 አንድ ነገር ብቻ ልጠይቅ። የመጨረሻ፣ ብዙ ጊዜ እንደዚህ እንደኛ የወንጌል አማኞች የሆኑ አስተማሪን የሚያስተምሩ ሰዎች የሌላ ቤተ እምነት መጽሐፎችን በማውጣት፣ በማንቋሸሽ፣ በመስደብ፣ የተለያየ መንገድ በማድረግ እንደዛ የሚያደርጉ አስተማሪዎች አሉ። ያው አስተማሪዎች እንድንግባባ ብዬ ነው እንጂ ለእኔ አስተማሪዎች አይደሉም እነሱ። እንደዛ የሚያደርጉ ሰዎች አሉ እና እነሱ ሰዎች ልክ ናቸው ብለን የምታስበው ያ ወንጌል መስበክ ነው? እነዛ ሰዎች አሁን ከዛኛው ቤተ እምነት የሚመጡ ሰዎች ያንን ነገር አይተው ይመጣሉ ብለን የምታስበው?
Okay፣ አሁን ይመጣሉ፣ ከዛ ቤት ወደዚህ ይመጣሉ የሚለውን ነገር ለጊዜው እናቆየው። ምክንያቱም ማዳን የእግዚአብሔር ነው። እኛ social media ላይ የምንመጣው ያው የእግዚአብሔርን እውነት ለመንገር ነው እንጂ ሰዎች የሚድኑት በመንፈስ ቅዱስ አማካኝነት ነው። እኛ የእግዚአብሔር ስራ ነው እሱ። So እነዚህ ሰው እሱን እንትን እናድርገውና አስፈላጊ ነው ወይ አስፈላጊ አይደለም የሚለው ላይ እናውራ። መጀመሪያ አስፈላጊ ናቸው። ለምሳሌ አንተ የቤተ እምነቱ መጽሐፍቶች ምናምን አልክ እንጂ ገድላትና ድርሳናትን ማለት ነው። ገድላትና ድርሳናትን አውጥቶ እንደ እግዚአብሔር ቃል ያልሆኑትን ነገሮች expose ማድረግ ትክክል ነው አይደለም ምትል እንደዛ ነው ጥያቄ እንደገባኝ ከሆነ obvious ነው፣ በጣም ትክክል ነው። ምን ጥያቄ አለው? ትክክል ካልሆነ፣ እንደ እግዚአብሔር ቃል ካልሆነ በቃ እንደ እግዚአብሔር ቃል አይደለም ብሎ ገድላትና ድርሳናቱን አውጥቶ ከእግዚአብሔር ቃል ጋር እያነጻጸሩ ይኸው እግዚአብሔር ቃል ይህን ይላል፣ ገድላትና ድርሳናቱ እንደዚህ ይላሉ፣ ትክክል አይደሉም እንደዚህ ማለት ጥሩ ነው። ሰዎቹ ደግሞ አይ የእኛ መጽሐፍ እውነተኛ ነው፣ ትክክል አይደላችሁም እናንተ ውሸተኞች፣ ውሸታችሁ ነው ካሉ challenge አድርጓቸዋል። የሚያደርጉትን ሰዎች አንወያይም አሉ። እነሱ የሃይማኖት መከራከሪያ አይደለም፣ ስለዚህ አንወያይም አሉ። ገድላትና ድርሳናት እኔ እዛ ላይ ብዙ እንትን አይደለሁም፣ እውቀት የለኝም። ወደፊት በጣም እውቀት ይኖረኛል ብዬ አስባለሁ። እዛ ላይ መስራት እፈልጋለሁ፣ ማጥናት በደንብ እፈልጋለሁ። እሱን ግን ያጠኑ ሰዎች፣ እውቀቱ ያላቸው ሰዎች እዛ ላይ እንደ እግዚአብሔር ቃል እነዚህ ትክክል አይደለም ብለው ማውጣት እንዴ ኦርቶዶክስ ቤተክርስቲያን ልትሸልማቸው ነው የሚገባው እነዚህን ሰዎች። ምክንያቱም ራሷን እኛ እኮ እንደሱ አይነት challenge የሚያደርገን ሰው እኮ ነው የጠፋው ናቱዬ። እኛ ጋር ስንት እኮ የሚነገር challenge ልታደርጋቸው የምትችላቸው ነገሮች እኮ አሉ። እኛ ቤት መዓት ነገሮች አሉ። ለምን እነሱ ላይ ትኩረት አድርገው እኛንም እንደማያግዙን ነው እኔ ግራ የሚገባኝ። አንዳንድ አልፎ አልፎ ያደርጋሉ። እኛም እና ትክክል አይደሉም ብለን ቤት ውስጥ እናወግዛቸውን ነገሮች እነሱም አቋም ይዘው ሲተቹን ቆንጆ እንደሱ አይነት ነገሮች ላይ ትኩረት ቢያደርጉ እኮ እኛን ያጎብዙን ነበረ፣ ወደ ውስጣችን እንድንመለከት ያደርጉን ነበረ። ግን እሱ ላይ አይደለም ትኩረት የሚደረገው። ብዙ ጊዜ እንዳልኩ ትክክል real እኛ ቤት ያለው ነገር ላይ ሳይሆን actually ከየት ታመጣለህ ናቱዬ? እኔ አንድ ጠይቃቸውና እኔ ጋር ጥያቄ አድርገህ ይዘውና በጌታ እንደዚህ ብለህ ጠይቃቸው እስቲ ከወንጌል አማኝ ውጭ አይሆኑትም። እኛ የኢየሱስ ትምህርት ሆኖ የሐዋርያቶች ትምህርት ሆኖ ማንቀበለው አንድ ነገር ካለ እስቲ አምጡ ብለህ እኔ ብዙ ቤትን ከፍቼ ጥያቄ አድርጌ የለም አንድም ሰው ሊመጣ አልቻለም ነበር። So ይህን ጥያቄ እስቲ ጠይቃቸውና ይዘውና እኛ ወንጌል አማኞች የኢየሱስ ሆኖ የሐዋርያት ሆኖ ያልተቀበልነው አንድ ትምህርት አንድ ሁለት እንዳያደርጉልህ በቃ አንድ ከሰጡ ሮጠና በቃ አንድ እስቲ አምጡ በላቸው። የኢየሱስ ትምህርት ከሆነ የሐዋርያት ትምህርት ከሆነ እንደዛ እንደወረደ ነው የምንቀበለው እኛ እንደወረደ ማለት ነው። ሐዋርያው ቅዱስ ጳውሎስ ኢየሱስ አማላጅ ነው ያለ ቀን እኛ ኢየሱስ አማላጅ ነው ብለናል።
አንዳንድ ሰዎች ትርጉሙ የሚያስጨንቀን ይመስላቸዋል። ጳውሎስ ኢየሱስ አማላጅ ነው ካለ ትርጉሙ አያስጨንቀንም። እኛ አሁን ትርጉሙን ስናየው ያስታርቃል ማለት ሆነ ምልጃ ማለት ማስታረቅ፣ መካከለኛነት። Okay, so ተያይዞ ብዙ የሚመጡ ሀሳቦች አሉት ምልጃን በተመለከተ ማለት ነው። ግን ወደዛ ሳንገባ ሐዋርያ ቅዱስ ጳውሎስ ኢየሱስ አማላጅ ነው ካለ ኢየሱስ አማላጅ ነው ነው። እንደወረደ እንደዛ ነው የምንቀበለው። ይብላኝ አይ አማላጅ ነው ማለቱ አማላጅ ነው ሊል ፈልገው አይደለም ለሚሉ ሰዎች ማለት ነው። ኢየሱስ አማላጅ ነው ተጽፏል መኑ አናምንም። እሺ፣ የጌታ እናት ድንግል ማርያም አማላጅ ናት ተጽፏል አልተጻፈም? ባይጻፍስ ምን ችግር አለው? የእናቱ አይደለች ወይ? ታዲያ እኮ የተጻፈስ አለ ኢየሱስ አማላጅ ነው የሚል የተጻፈውን ለምን? አይ አማላጅ ነው የሚል ቃል አለ፣ ከቃሉ ጋር አንጣላም። አማላጅ ነው የሚል ቃል አለ፣ ከቃሉ ጋር አንጣላም። ግን ኢየሱስ አማላጅ አይደለም። አሁን እንደዚህ አይነት ትግል ነው የገጠመን እኛ። ኢየሱስ እኛ መጽሐፉ የሚል ኢየሱስ ካለ እንይዛለን። ኢየሱስ አይሰገድም አለ። ሰይጣን ሂድ ሰይጣን አለው። ሂድ አንተ ሰይጣን ለአምላክ ስገድ እሱም ብቻ አምልክ ተብለዋል አሉ። ስለዚህ እኛ ስገድ ስንባል አንሰግድም አለ። እኔ አሁን ቅድም ያመጣ አንድ ጥያቄ ጠይቀህ ነበረ። ኦርቶዶክስና የወንጌል አማኞች ልዩነታቸው ምንድን ነው ብለህ መሀል ላይ ዘለልከው። መጀመሪያ ጠይቀሃለሁ ብለህ ነበር መጀመሪያ ላይ።
አዎ፣ ልክ ነህ።
የወንጌል አማኞችና ኦርቶዶክስ ልዩነታቸው ምንድን ነው ብለህ ለእኔ ልዩነታቸውን ልንገርህ። ለእኔ የወንጌል አማኞችና አሁን ይሄ personal ነው። Okay፣ ስናገር አሁን የምናገረው እንደ ኤፍሬም ነው የምናገረው አሁን ማለት ነው። አሁን የግሌ opinion ነው የምናገረው። ልዩነታቸው ምንድን ነው? አሁን scriptural ላይ ገብቼ በዚህ ነው ማርያም ታማልዳለች፣ ኢየሱስ ያማልዳል የሚለው አንድ አካል አንድ ባህሪ፣ አንድ አካል ሁለት እንደዛ ውስጥ አልገባም። እኔ ጠቅለል አድርጌ በአንድ statement ነው ማስቀምጠው ከዚህ በፊት እንደምናገረው ማለት ነው። እኔ የወንጌል አማኝና የኦርቶዶክስ ለእኔ ወይም ደግሞ ኤፍሬም ለምንድን ነው የወንጌል አማኝ የሆንከው ካልከኝ፣ እንግዲህ በነገራችን ላይ የወንጌል አማኝ መሆን አይደለም የሚያድነው ወይ ኦርቶዶክስ መሆን አይደለም የሚያድነው። የሚያድነው በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ አምነው የዳነ ሰው ከዛ በኋላ ህብረት የሚያደርግበት እንግዲህ ያው ያቺ አንዲቷ ቤተክርስቲያን ላይ ይጨመራል። Universal ቤተክርስቲያን ነው እሱ አካል ሆኖ ክርስቶስ ራሱ የሆነባት ላይ ይጨመራል ማለት ነው። So ህብረት አሁን እያወራን ያለ ነው ስለ ህብረት ስለምናደርግበት ስለ ዛች denomination ነው የምናወራው። So ልዩነቱን ነው የምነግርህ። እኔ አሁን የወንጌል አማኝ ለምን ሆንኩ ብለህ ብትጠይቀኝ እኔ እኛ ቤት የወንጌል አማኞች ቤት ባሪያና ንጉስ የተለየበት ቤት ነው። እኔ ሌላ ሁለተኛ ምክንያት የለኝም እናቱዬ። እኛ ቤት ባሪያና ንጉስ በደንብ የተለየበት ቤት ነው። ንጉሱ ንጉስ ነው፣ ባሪያዎቹ ባሪያዎች ናቸው። እሺ ማን ነው ንጉስ? ማን ነው ባሪያ? ቀጥሎ የሚመጣ ጠይቀኝ። ምን ለማለት ፈልገህ ነው? ንጉስ ማን ነው? ባሪያ ማን ነው? Here we go። ንጉሱ አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ንጉሱ እሱ ነው። ንጉሱ እሱ ብቻ ነው? አዎ። ሌላ ንጉስ አይደለም። ንጉስ አልጋ ወራሽም የለው። በቃ አብ ወልድ መንፈስ ቅዱስ እሱ ያለ የነበረ የሚኖር ዘላለማዊ ንጉስ ነው። ባሪያዎችስ እነማን ናቸው? ሁሉም ሁሉም። አዎ እንዴ ሁሉም ማለት መልአክን ምን ትቀልዳለህ? መልአኩ ባሪያ ነኝ አላለውም እንዴ ለዮሐንስ? እኔም ባሪያ ነኝ ልክ እንዳንተ እንዳትሰግድ እኮ አለው። ጻድቃን ሰማዕታት፣ ሁሉም ባሪያ ነው። ንጉስ ማን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ብቻ። ስለዚህ እዚህ ቤት ንጉስና ባሪያ የተለየ ነው። ንጉስ እንደ ንጉስ፣ ባሪያ እንደ ባሪያ ነው። እኛ ቤት የተቀላቀለ ነገር አይደለም። በቃ የወንጌል አማኞች ጋር መሆን የፈለኩት ሌላ ውስብስብ ነገር የለው። እናቱዬ የእኔ መልስ ይሄ ነው። ንጉስና ባሪያ የተለየበት ቤት ነው። በደንብ የተለየበት ቤት ነው። ትልቅ ገደል አለ በንጉሱና በባሪያዎቹ መካከል። So እኔ ሁለት ሶስት ምክንያት የለኝም። ስለዚህ ይሄ ይመልሳል ብዬ አስባለሁ። ሁሉንም ዝርዝር ያሉትን theological concept እንትኖችም ሁሉ ይሄ ጠቅልሎ ይመልስልሃል ብዬ አምናለሁ።
Okay።
ናትዬ የሰማነውን በልቦናችን ያሳድርብን።
በደንብ ሰምቻለሁ ኤፊ፣ በጣም ነው የማመሰግነው ኤፊ። ቀጣይ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ።
ስለ ስላሴ ማወቅ እፈልጋለሁ። ቀጣይ ስለ ማማለድ እና ሌሎች ርዕሶች ቀጣይ እንገናኛለን ብዬ ተስፋ አደርጋለሁ። አይደል ኤፊ?
Anytime, anytime ናቱ።
እና በጣም ነው የማመሰግነው። በጣም በስነ ስርዓት ነው ያወራኸኝ። በጣም በቅንነት ነው። በጣም በጣም ነው የማመሰግነው ኤፊዬ።
Welcome።
በጣም ተባረክልኝ ወንድሜ። እውነት በስነ ስርዓት ነው ያወራኸኝ። ማንም የማንም ውሸቴን አይደለም። እስካሁን ካስገቧቸው ማንም እስካሁን ካስገቧቸው ነው ያልኩት፣ ሁሉንም አይደለም። እስካሁን ካስገቧቸው የወንጌል አማኞች በስነ ስርዓት ያወራኝ ሰው የለም እስካሁን ድረስ። በስነ ስርዓት ይገባሉ ወይ ተጣልተን ወይ የሆነ ነገር ብለውኝ ነው የምወርደው። ስለዚህ በጣም በስነ ስርዓት ነው ያወራኸኝ። በጣም ነው የማመሰግነው ወንድሜ። በጣም ተባረክልኝ።
ተባረክ ናቱዬ። እሺ ተባረክ። እኔም እወድሃለሁ።
ቀጣይ እንገናኛለን ኤፊዬ።
እንገናኛለን። እሺ አባ።
እሺ ወንድሜ ቻው። መልካም ምሽት።
እሺ። Comment አፈንኳችሁ። I'm sorry, I'm sorry, I'm sorry, I'm sorry። ቅዱሳን ወንድምየው።
ወንድምየው፣ የእኔ ውድ ወንድሜ አቦ ቢፈሚ በእናትህ።
አቦ።
ተባረክ ተባረክ እያልኩ ነውና።
ኤፊ።
አሜን አሜን አሜን። ወይ ኤብዬ።
ተባረክ በጣም። እኛን ሁሉ እኮ ነው በቃ በተመስጦ ያስተማርከን። የሚገርም እኮ ነው።
አቤት አቤት።
ናቴንም ጌታ ይባርከው ይሄን እድል ስላመቻቸ። Thank you በጣም።
እንኳን ደህና መጣ።
እንኳን ደህና ቆየኝ ኤፊ።
እሺ add የምታደርገው ነገር ካለ ኤብዬ ቀጥል በዚሁ።
በጣም ቆንጆ discussion ነው። አሁን ቅድም አንድ የሰጠኸው comment አንዳንድ ትምህርቶች ላይ እኛም ቢሆን ወንጌላውያኑ ብዥታ የሚፈጠርባቸው ወይም የተፈጠረባቸው ሰዎች ሊኖሩ ይችላሉ። አንዳንድ ኦርቶዶክሳውያን እነዛን confusion ኖች ይዘው ሲለጥጧቸው የቤተ እምነት አቋም የአስተምህሮ ልዩነት መስለው ይታያሉ። እና ሌላ ጊዜ አንተ እንዳልከው በአንተም ቤት በሌሎች ወንድሞችን ቤት ገብተን መማማር ያለብንና በደንብ underline ማድረግ ያለብን አንዳንድ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ግን አሁን አንዳንድ በዚሁ ፈረንጆች ብረቱ በጋለ ጊዜ ምታው ይላሉ እና አሁን ብዙ ጊዜ sola scriptura sola ዎቹ አምስቱ sola ዎቹ አንተም የጠቀስካቸው ናቲም የጠየቀህ ብዙ ጊዜ በኦርቶዶክሳውያን ዘንድ በተጋነነ መልኩ እኛ አካባቢ ደግሞ በጥቂቱ ምንሰራው ስህተት አለ። ምንድነው ያ ስህተት? ከ context ኣቸው ከ sola fide ዎቹ ከተነሱበት context ነጥለን እናወጣቸዋለን። ሉተር እንደ doctrine መጽሐፍ ቅዱስ አንብቦ ለእኛ ወይም በዓለም ላይ ላሉ ቸርቾች ያዘጋጀው ትምህርት ሳይሆን ለወቅቱ አንገብጋቢ ችግር የሰጠው መልስ ነው እና የነዛን የ sola fide ዎችን ወይም sola scriptura ን ሀሳብ በጣም እንትን ባንላቸው እና ከ context ኣቸው ባንነጥላቸው፣ አሁን እነሱ ነጥለው ስለሚወስዷቸው ነው በተጋነነ መልኩ ችግር ሆኖ የሚታዩት። ለምሳሌ የተወሰኑ ሀሳቦችን ልንገር። አሁን sola scriptura ን አሁን በመጀመሪያ ማየት ያለብን ከ Roman Catholic Church context አንጻር ነው። ሉተር ለ Roman Catholic Church sola scriptura ሲል እና እኛ ዛሬ ወይ ለኦርቶዶክስ ሊሆን ይችላል ወይ ለእኛ context sola scriptura ስንል intensity ውና የሆነ tone ኑ ልዩነት አለው። ለምሳሌ ለእነሱ tradition አለ፣ papal decree ው አለ፣ ex cathedra የ papacy ው power ነው ሁሉን የሚወስነው የሚል context ነበረባቸው። Practice ኣቸው ምጽዋት መስጠት፣ tradition የበላይ ነው፣ councils የበላይ ናቸው። ብዙ የደራረቧቸው እሱ እየተቃወማቸው ያላቸው ነገሮች ነበሩ። ስለዚህ ለእሱ sola scriptura ማለት only infallible rule ኡ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የሆነ power ሊኖር አይችልም፣ ወይም አንተ ቅድም እንዳልከው supreme የሆነ rule ሊኖር አይችልም የሚል መልስ ለእነሱ መልሶላቸዋል። አሁንም በእኛ ዘመን infallible rule of faith scripture አይደለም tradition ነው፣ የሆነ የሆነ መጨማመር አለበት የሚል ካለ ያ የሉተር sola scriptura model አሁንም በእኛ context exactly ያንን የሚመስል እንኳ ባይሆንም ልንጠቀምበት ሊሰራ ይችላል። ግን ይሄንን ስራን ሉተር ራሱ አላለም። መልካም ስራን አይመለከትም ወይም ስራን አይጨምርም። Sola fide ም ሲል መልካም ስራን አይጨምርም ወይም ደግሞ አያስፈልግም፣ separable ናቸው የሚል ሀሳብ የለውም። ጄምስም እንደዛ አያስተምርም። ያዕቆብንም ያነሳሉ አንዳንዶቹ። ስለዚህ አምስቱን sola ዎች በመጀመሪያ discuss ስናደርግ ሉተር really በነበረበት context ከ Roman Catholic Church ጋር በተያያዘ ምን አይነት ሀሳብ ነበረው የሚለውን አብረው ቢያዩት ጥሩ ነው ብዬ አስባለሁ። የሌሎች ወንድሞችንም ሰዓት እንዳልሻማ በኋላ ተጨማሪ ነገሮች ካሉ እንትላለሁ። ግን በጣም ድንቅ ጊዜ እኛ ሁሉ ብዙ የተማርንበት እንትን ነው። ተባረክ፣ ጌታ ይባርክ። ኤፊ thank you በጣም።
አብዬ ተባረክ። ጌታ ኢየሱስ ይባርክ። Thank so much ቤካዬ።
ወዬ ወንድምነት።
ወንድምነት እስኪ ቀጥል።
እሺ ወንድምየው ዶክተር ሸዋልን ገብቷል። እሺ ሁላችሁንም ሰላም ብያለሁ። ኤቢ ስላገኘው ደስ ብሎኛል። ፓስተርዬ ካህኑ እስኪቀድስ ድረስ ጠብቃለሁ። እንዲሁም ደግሞ ዜድዬ ሆስዬታችን ሁላችሁንም ሰላም ብያለሁ። እኔ በጣም ማንሳት ፈልገው ነገር ዛሬም ሲቀጠፍበት የነበረ ጉዳይ ስለሚያቀርቧቸው ስግደቶች አንተ እንደውም በደንብ አድርገህ ከእግዚአብሔር ውጭ የሚቀርብ ስግደት ጥንቆላ ነው ብላ፣ እኔ ደግሞ ከፍ አድርጌው ለአጋንንት የተሰዋ አምልኮተ አጋንንት ነው ብየዋለሁ። ለምን ብለህ ካልከኝ ለምሳሌ ከእግዚአብሔር ውጭ በቃ ስግደት እንደማይገባ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ጋር መጥተው የዚህ ዓለም ገዢ በጠየቀ ጊዜ እንዲሰግድለት ገባ propose ባደረገ ጊዜ የጌታችን የኢየሱስ ክርስቶስ ምላሽ ምን ነበረ? ግልጽ ነው፣ የሚታወቅ ነው። So የብዙ ጊዜ ዜና መዋዕል ላይ ያለውን ሀሳብ ያነሱና ለንጉስ ዳዊትና ምናምናም ይላሉ። እንዴ ዋና እኮ matter የሚያደርገው ከላይ የቀረበው ጥሪ ነው። ምንድን ነው ጥሪው? ንጉሱ ሲጠራቸው የጠራው እኔን ታመልኩ ዘንድ አይደለም፣ ወይም ደግሞ ለአባቶቻቸው አምላክ እንዲሁም ደግሞ ለእኔ የሚገባን separate አድርጋችሁ ክብር እንዲሰጡኝ ብሎ አይደለም ጥሪ ያቀረበው። በአጭር ግልጽ በሆነ ቋንቋ ንጉሱ የጠራው ለአምላካቸው ለእግዚአብሔር ወይም ለአባቶቻቸው አምላክ ለእግዚአብሔር መጥተው ያመሰግኑ ወይም ይወድሱ ዘንድ ነው። So matter የሚያደርገው የንጉሱ ጥሪ ነው። ለምሳሌ ናቡከደነጾር በትንቢተ ዳንኤል ምዕራፍ 3 ላይ ያለውን ሀሳብ ታውቃለህ። ንጉስ ናቡከደነጾር አንድ ትልቅ 6 ክንድ ወርዱ 6 ክንድ ቁመቱ ምናምን ነገር የሆነ ወርቅ አሰርቶ ነበረ፣ የወርቅ ምስል። ከዛ ደግሞ በባቢሎን አውራጃ በዱራ ሜዳ አቁሞ ነበረ። አዋጅ ነጋሪው አዋጅ ሲነግር ወይም ደግሞ መልእክት ሲያስተላልፍ ያለው ንጉሱ ላቆመው ምስል። ስለዚህ ሰዎቹ ሲሰበሰቡ የሚሰግዱት ንጉሱ ላቆመው ምስል ነው። ለምን ሲባል አዋጅ ነጋሪው on purpose ያስተላለፈው መልእክት መጥተው ስግደት ያቀርቡ ዘንድ ያለው ለቆመው ምስል ስለሆነ ማለት ነው። ስለዚህ ነገርየው በቀጥታ የሚገናኘው ከተነገረው መልእክት ጋር ስለሆነ ማለት ነው። ስለዚህ የመጡት እነዛ ሰዎች የሰገዱት ለእግዚአብሔር ነው። የአባቶቻቸውን አምላክ ነው ያመሰገኑት። አለቀ። እነዚህ መስገድ ይፈልጋሉ። Okay fine። ለምንድን ነው አጋንንታዊ ነው ብለህ ያልከኝ ካልከኝ፣ እንዴ በጣም ግልጽ ነው። በጣም መጽሐፍ ቅዱሳችን እኮ በሚገርም ሁኔታ ነው የሚያስቀምጠው እንደዚህ አይነት ነገር። እኔ ጌታ የተመሰገነ ይሁን። እንኳንም ጴንጤ ሆንኩኝ። በዚህ አጋጣሚ እንደው ዝም ብዬ ልበል ሁል ጊዜ የምላትን ነገር ቅድም እያልኩ ነበረ። ለምሳሌ እነሱ አቁሞ ምናምን ነገር እንደው አስፓልት በኦሞ አጥበው ምንጣፍ እየሮጡ ምናምን ነገር ዘርግተው ግብድዬ ስዕል በሰው ለተቀረጸ ምናምን ነገር አመጥቶ የሚደፉት የሚለጠፉት እንደው የሚንከባለሉለት በእውነት ለእግዚአብሔር ክብር ነው ወይንስ አምልኮት አጋንንት ነው? አምልኮት አጋንንት ነው። ሌላ ምንም ነገር ልታመጣለት አትችልም። ለምን ብለህ ካልከኝ የአሕዛብ አማልክት ሁሉ አጋንንት ናቸው ያለው የእግዚአብሔር ቃል ነው። ስለዚህ በዛ ዘንድ ከእግዚአብሔር ውጭ የሚቀርብ ማንኛውም ስግደት እሱ አምልኮተ አጋንንት ይባላል። አምልኮተ አጋንንት እሰልሰዋለሁ፣ አምልኮተ አጋንንት ነው። ስለዚህ ከዛሬ ጀምሮ እንደዚህ አይነት ሰው የሚያደርጉ ጥንቁልና ብቻ ሳይሆን አሁን ምንድን ነው የሚሆነው? አምልኮተ አጋንንት እያደረጉ እንደሆነ ነው በግልጽ የሚታወቀው ማለት ነው። ሁል ጊዜ ደግሞ እንደውም ናቲሻ መጥቷል እዚህ ጋር ደስ ይላል እንዴ! የሐዋርያቱን ትምህርት እኮ የተቀበልነው እኛ ነን።
ለምሳሌ አንድ ሰው ዝም ብሎ አይጠመቅም አይደል? አንድ ሰው ወንጌል ይሰማል፣ ለወንጌል ለቀረበለት ጥሪ ምላሽ ይሰጣል፣ ያምናል፣ ከዚያስ ደግሞ ይጠመቃል። አንድ ሰው በክርስቶስ አምኖ የክርስቶስን ትእዛዝ አለመፈጸም አይችልም። ለምሳሌ እኛ ጋር ባለፈው ዕለት last of last week የጥምቀት እንትን ነበረ። ለምሳሌ ceremony ፕሮግራም ነበረን። ልጆቹ ተምረው አይታል። ልጆቹ ተምረው አንዳንዶች ደግሞ በጌታ አምነው የዳኑ ናቸው። የመሰረታዊ የክርስትና ትምህርትን ተምሮ ከጨረሱ በኋላ በሚገርም ገባ celebrate ነበረ ፕሮግራሙ የተካሄደው። ለጥምቀት የዚህን አክል ነው እኛ ክብደት ያለን የዚህን አክል ነው። ለምን ሲባል የጌታ ትእዛዝ ነው። በዛ ውስጥ የምንካፈላቸው ብዙ በረከቶች፣ ብዙ ጸጋዎች ስላሉ ማለት ነው። ሰው እኛ ጋር ከተመጣ በሐዋርያቱ ትምህርት በነፃ በተደላደለ እውነት ላይ ያለ ነው። እኛ ወንጌላውያን አማኝ ነን። ስለዚህ በምንም አይነት መንገድ ኦርቶዶክስ ድነናል or በሐዋርያቱ ትምህርት ላይ የታነጽ ነው ብሎ ለማለት የሚያስችላቸው የሞራል እንትን የላቸውም ነው። ያ ሌላ ነገር ደግሞ የመጨረሻ ገድላትን የሚያነሱ ወንድሞች አሉ፣ ድርሳናትን የሚያነሱ። አንድ ትንሽ ደስ ማትለኝ ነገር ብዙ ጊዜ ጥንቃቄ ነው የማደርገው። እኔ እንደ matter of politics ብዬ ነው የማስበው። እኔ ለምሳሌ ስድብ ምናምን ነገር ብሎ ይቀላቀላሉ። Yes፣ አሕዛብ ሆኖ like የእነሱን ጣዖት ስትነካባቸው ለእነሱ ስድብ ነው፣ ለእኛ ግን እውነትን መግለጥ ነው የሚሆነው። So በገድላት መግለጥ ድርሳናትን እየገለጡ በክርስቶስ ላይ የተጨመሩትን ብዙ ድሪቶችን እያወጡ የገለጡ ወንድሞች በእነሱ አገልግሎት ምክንያት ብዙ ወደ ጌታ መንግስት የተጨመሩ እልፍ እንደሆኑ ይታወቃል። ስለዚህ ስድብ የምትለዋ ነገር ለጊዜ ትቁም። Especially በእኛ ወገን ያላችሁ ወንድሞች ጠያቂ ስትሆኑ ስድብ የምትለዋን ነገር እንደምን ለማስገባት እንዳትሞክሩ። This is በነዛ ዘንድ የሆነች ነገር ለማግኘት የሆነች እውቅና አሊያም የሆነች ጎሽታ በቃ በጣም ገራሚ ነው ምናምን ነገር የሚል ከንቱ ውዳሴ ለማግኘት የምትሰራ politics ነው ብዬ ስለማሰብ ነው። እና ወንድሞች በዚህ ስራ ሲሰሩ የነበሩ አሁንም እየሰሩ ያሉ በጠቅላላ which is በጨለማ ያሉትን የጨለማውን ስራ እየገለጡ ብዙዎች ወደ ጌታ መንግስት እንዲጨምሩ ወይም ደግሞ እንዲጨመሩ አሊያም ከቅዱሳን ጋር ህብረት እንዲያደርጉ እያገዙ እንደሆነ ሊታወቅ ዘንድ ይገባል ብዬ አስባለሁ። በመጨረሻ ከእግዚአብሔር አምላክ ውጪ የሚደረግ ማንኛውም አይነት የስግደት ዝማሬ ይሁን እሱ አምልኮተ አጋንንት ነው። አመሰግናለሁ።
እሺ ወንድምነት፣ ፓስተር መደዳውን ልምጣ። ፓስተር welcome። ፓስተር አለ? እሺ ጌርሳምዬ አለ?
እኔ ያለው ኤፊ።
እሺ ጌርሳምዬ ቀጥል። ጌርሳምዬ።
እሺ፣ እግዚአብሔር ይመስገን፣ ጌታን እናመሰግናለን።
አሜን።
ከመግቢያው ስጀምር በጣም አስደሰትከኝ። ማለት እኔ እንዳለም እንትኑንም አላወኩም ነበረ። ቤካ ጋር እያለን ወንድምነት ፕሮግራም አለው ብሎን ነው እዛ ዘግተን የመጣ ነው እና ቪዲዮ አይወጣም። ከዚህ በፊት እንደነገርኩ for some reason አላገኘውም። ቤት ገብቼ እንትን ካላደረግኩ በስተቀር አንዳንዴ እየገባው ነው like እናንተን የማደርገው። Anyways ስገባ ያው የሰጠው መግቢያ አካሄድ በጣም ደስ ብሎኛል። ያለፈው painful ነበር፣ በጣም painful ነበረ እና ፖለቲካ ሊሰሩ በዛ ላይ በ comment እንትን እየተደረጉ እና አንዳንድ ጊዜ እኛ ስንወያይ ከስር ወገኖቻችን ጌታን የሚወዱ ሲጨነቁ inbox ያደርጉልን ሁለተኛ አትግባ ምናምን ይላሉ። በቃ ያስታውቃል ጽሁፋቸው ራሱ እና እንደዛ አይነት ይሆናል እና የዛን ቀን እንደዛ ለሁላችን እንትን ነበረ። እነዛ ልጆች አንደኛው ደህና ነበር፣ አንደኛው ዛሬ በጣም ቆንጆ አካሄድ እንትን ብለሃል። በተረፈ እኔ ለወገኖችን ቦታ ለመልቀቅ እና ጥሩ handle አድርገዋል። በጣም ጥሩ explanation ነው as usual እና እግዚአብሔር ይባርክ፣ ጌታ ረድቶሃል በሱ። እኔ ይሄ ምንድን ነው ይሄ opportunity እኔ በግሌ እንትን አለኝ ማለት አገልግሎቴን የጀመርኩት በነፍሳት በክትትል አገልግሎት ነው። ግን passion ጠፍቶ ነበር ለእንደነዚህ አይነት ሰዎች ብዙም I don't know for some reason ብዙም appetite ም አልነበረኝም። እንደ ወግ ደርሶኝ እንኳን ቢጠይቁኝ እንትኑ የሚኖረኝ አይነት ሰው አልነበርኩም። ግን ዛሬ አንተ እያካፈልክ እያለ ምናልባት ለሁሉም ትምህርት እንዲሆን ብዬ ነው።
ወደ ልቤ የመጣው ቃል ማቴዎስ 24:14 ነው። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል የሚለው ነው። እና ሁሉን ነገር ጊዜውን ካገኘን አጋጣሚዎችን እንጠቀም ነው። እንደዚህ የሚል ቃል አለ። ምናልባት አንድ ሰው ያነበው ይሆናል። Any አጋጣሚዎችን ለወንጌል መጠቀም በጣም ጥሩ ነው። እና over thousand ህዝብ ምናልባት የሚታየው ነው የማይታየው ይሄንን በእንደዚህ አይነት ሁኔታ ሲሰማ በቃ ጥሩ እድል ነው አልኩኝ። ማንም በምንም motive ይምጣ ተቀብሎ ማስተናገድ ጥሩ ነው ብዬ ትንሽ እንድጸልይበት ማለት ልቤ እንዲራራ። ምክንያቱም አንዳንድ ጊዜ ይሄ ይሁዳ ላይ እንዳለው ይሁዳ 1:13 ይሄ ወንድማችን ጥሩ ነው፣ እሱን ማለት አይደለም፣ ጀነራል ሀሳብ ነው የምሰጠው። እና ብዙ እንደዚህ እንትን ambitious የሆኑ ታዋቂ ሰዎችን እና apologetics የሚሰሩትን እንትን እያደረጉ ጥያቄ ያለኝ ጥያቄ 10 ጊዜ አንድ ጥያቄ እንትን የሚለው annoying ያደርጋቸዋል። በቃ አንድን ጥያቄ ሁሉ ቦታ እንደ ከዛ አንጻር ነው እኔ passion ጠፍቶ የነበረው። ግን አላማው እግዚአብሔር ይጠቀምበታል። በዛም በዚህም እግዚአብሔር ስለሚጠቀምበት ከማቴዎስ 24:14 አንጻር ያንን ስራችንን እንቀጥላለን በቅንነት ማለት ነው። ግን ሌላው ደግሞ ወደ ልቤ የመጣ ሁለት አይነት ከዋክብቶች አሉ። ይሁዳ 1:13 ላይ አንድ ኮከብ አለ። የገዛ ነውራቸው አረፋ እየደፈቀ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው የሚለውም ወደ ልቤ መጥቷል። ማለት ወንድማችን ማን ነው የአሁኑ ወንድማችን ማለት አይደለም። አንዳንድ ጊዜ እንደዚህ አይነት የሚንከራተቱ ከዋክብቶች አሉ። Guys እንደው እዛም እዚህም እዚህም እንዴ ዮሐንስ ወንጌል አንብበህ መረዳት ስትችል ዮሐንስ ወንጌል ብቻ ሁለቴ ሶስቴ ብታነበው አለቀ። ስለ ድነት፣ ስለ purpose፣ ስለ ህይወትህ ክርስቶስ እንዴት እንደወደደ እንዴት ድነት እንዳለ መረዳት ስትችል ማንበብና መጻፍ የምችል ሰው 10 ጊዜ ሰው ማድከምም የለብህም። የሚንከራተት ከዋክብት መሆን የለብህም። ሌሎችም በእንደዚህ አይነት ሁኔታ ካልጠየቅኩ ሰውን ካላደከምኩ የምትሉ ሰዎች ሰውን ሌላ ሌላ አገልግሎት አሁን ኤፊ በዚህ ሰዓት መጽሐፍ ቢያነብ የሆነ ነገር ቢዘጋጅ ጥሩ ነበር። ማለት እድሉ እንዳለ ሆኖ ማለት ነው። ይሄንን አንደኛ ከዋክብት እንደዚህ አይነት ከዋክብቶች አሉ ይሁዳ 1:13 እና እንደዚህ አይነት ከዋክብቶች እንዳትሆኑ እለምናለሁ። የሚንከራተቱ ከዋክብት አትሁኑ። በተለይ የወንጌል ምንድነው የክርስቲያን ቤተሰብ ነኝ እያላችሁ እንደዚህ አይነት ነገር ነውር ነው። ትንሽ ብትረጋጉ ጥሩ ነው ብዬ አስባለሁ። ትሄዱና እዛ ከኦርቶዶክስ ጋር chill out ታደርጋላችሁ። በክርስትና እምነት ላይ ሲዘባበቱ እንትን ትላላችሁ እና ይሄ አግባብ አይደለም። የጌታን ስም ማሰደብ ነው እና ቅናት ሊኖራችሁ ይገባል። እና ሁለተኛ ከዋክብቶች የትኞቹ ናቸው? በእጅ የተጨበጡ ከዋክብቶች ናቸው ወደ ልቤ የመጡት። ራእይ 1:20 ላይ በቀኝ እጄ ያየኸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። አያችሁ፣ ሰባቱ ከዋክብት የሰባቱ አብያተ ክርስቲያን መላእክት ናቸው ይላል። የሰባቱ የከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ነው እና አገልጋዮች ናቸው። ሰባቱ መላእክት የተባሉት ማለት ከዋክብት የተባሉት አገልጋዮች ናቸው፣ ministers ናቸው። በአሁን ጊዜ leader፣ መጋቢ እንደዚህ ልንለው እንችላለን። ወይም ደግሞ any እግዚአብሔር የሰጠን አገልግሎት mission፣ any ministry የምናገለግል ያንን lead የምናደርግ ከዋክብት ጌታ ኢየሱስ ጨብጦን ራእይ እየሰጠን እየመራን ያንን ነገር run የምናደርግ ነን እና እግዚአብሔር ከዚህ ወገን ያደርገን። ከይሁዳ 1:13 አይነት ከዋክብት ይልቅ ራእይ 1:20 አይነት ከዋክብት ያድርገን። ጌታ ኢየሱስ አብዝቶ ይባርክ። የፊ ከስር ሆኜ እየጸለይኩልህም ነበር። ተባረኩልኝ።
ተባረክ ጌርሳምዬ፣ ጌታ ኢየሱስ ዘመንን ይባርክ። ፓስተር ተመለስክ እንዴ? ፓስተር አለ? ፓስተር ሳላ? እሺ፣ ፓስተር የለም።
እኔ እወርዳለሁኝ ቦታ ሌሎች አሉ አይደል የሚገቡ ውረድ።
እሺ ጌርሳምዬ፣ እሺ no እንትን ሲል አስገባቸዋለሁ። እሺ፣ ወንጌላዊ እንኳን ደህና መጣ።
የወንጌላዊ ብለህ ጥራ ነው። ታችኛው ዋናው ወንጌላዊ ነው።
አይ፣ የወንጌላውያን ድምፅ።
እሺ።
አናደኛል። Color ም የመረጥኩትን አይደለም እኔ።
ነው እንዴ?
እኔ የመረጥኩት color አይደለም እና
እንዴ ዶክተር ነው እንዴ ወንድምየው?
አዎ።
አይ አይደለም፣ የወንጌላዊ ነው።
ዶክተር nu gowwoomsuu jalqabdanii miti?
Maqaa nama hin baasin.
በነገራችን ላይ እኔ color ኡን እንትን ስላልኩኝ
እና
የወንጌላውያን ድምፅ።
ምን ስትል በዚህኛው account ያስገባኝ ስትለኝ ነው ትዝ ሲለኝ እንዴት ይሄኛው
መናፍስትን መለየት እኮ ስጦታ አለ ብዬ ነው።
ይሄንን እንዴት ይሄን ቀለም መረጠ ብዬ በጣም እንትን አልኩ።
አይ ኤፋዬ በጣም ደስ ይላል። ደስ የሚል ውይይት ነው። እንግዲህ ለእሱ ሳይሆን ለጥያቄው ነው የመለስከው ብዬ ተስፋ አደርጋለሁ። ወገኖች፣ እሱ ካነሳው ነገር ልነሳና ክርስቲያኖች ምናልባት የምንሳደብ ሰዎች፣ የምንታማ ሰዎች ካለን እባካችሁ በቀጥታም በተዘዋዋሪም ጸጋን የማይሰጥ ንግግር ከአንደበታችን አይውጣ። ወንጌልን እኛ ሰብከን ገና አልጠገብንም፣ አልጨረስንም። ስለዚህ እኛ ወንጌሉን እንሰብካለን፣ ስድቡን እንጠጣለን። ያ ነው motto ኣችን ሊሆን የሚገባው እንጂ እኛ እንዳውም ፈጥረን አሰድበን የምናሰድብ እንዳንሆን እንጠንቀቅ። ያ ውሻ ያለውን ነገር እንትን እንዳይልብን ማለት ነው። ውሻው ታውቃላችሁ ጌታውን የሆነ ጥፋት አጥፍቶ ተናዶ ይደበድበዋል አሉና በቃ ጥፋቴ ነው ብሎ ዝም ብሏል። እና በጣም ስለተናደደ ጌታው ውሻውን ይዞ ነከሰው አሉ። ልክ ሲነክሰው አይ ይህችን እንኳን አታስታውሰኝ አለው ይባላል። እና ስንሳደብ እነሱ በጣም ደስ ይላቸዋል። እነሱ ስል ያው ስድብ የሚያውቁ ሰዎችም ማለት ነው እንጂ አንድን የእምነት ድርጅት ተሳዳቢ ነው ለማለት አይደለም። እና የሚሳደቡ ሰዎች ግን አሉ፣ በቃ ዝም ብለው ምንም ምንም የማያውቁ። እና እንደነዛ አይነት የስድብ አንደበት ያላቸው ሰዎች ምክንያት እንዲያገኙ ይሆንላቸዋል። በእነሱ ሜዳ ላይ ልታሸንፏቸው አትችሉም ተሳዳቢዎችን። ስለዚህ እኛ ክርስቲያኖች በተቻለ መጠን ስድብ ከሚመስል ነገር መራቅ አለብን። ይሄ ማለት ግን ሰው በሚያምነው ነገር አንተ እንዲህ ነው የምታምነው ብሎ ማለት እና ያንን misrepresent ሳናደርግ፣ ፈረንጆ caricature የሚባለውን፣ I know generally ነው ይህንን የምናገረው። Caricature ሰዎችን caricature ሳናደርግ፣ የማያምኑትን እንደሚያምኑ ሳንል በትክክል ተረድተናቸው ያንን ነገር debunk ማድረግ ማፈራረስ ነው ያለብን። እና ገድሉ እንደዚህ ይላል ብሎ ማለት ስድብ አይደለም። ገድሉ እንደዚህ ይላል፣ እንዴት ነው ከመጽሐፍ ቅዱስ ጋር የምታስታርቁት? መጽሐፉ እንደዚህ ይላል፣ እናንተ እንዲህ ትላላችሁ፣ እንዴት ነው የምታስታርቁት? እኛም ስንባል በደንብ እንባል እንጂ በእምነት ነው እምነት ብቻ ትላላችሁ ስንባል ያን explain እናደርጋለን በሚገባ። ምን ማለት ነው? Burden of proof is on us። እኛ ነን burden of proof ያለብን፣ ይቅርታ፣ እና የማብራራት የማስረዳት ኃላፊነት ያለብን። ለምን እንዲህ አላችሁ፣ ኢየሱስ ብቻ ለምን አላችሁ ተብለን ብለን እንትን አንልም፣ አንነጫነጭም፣ አንቆጣም። ግን እኔ አሁንም ልጁ ወንጌላዊ ነው ብዬ እኔ አልልም። ይፋዬ አንተ እና እኔ በዚህ እንለያያለን። ወይ አንተ ቃልን ተቀብየዋለሁ ብለህ ካልክ ያረጋገጥከው ነገር ካለ አስረዳ። እሱ ወንጌላዊ ነው ብዬ እኔ ለማመን እንትን የምለው ምንድን ነው፣ ወንጌላውያን አንድ ትልቁ ባህሪያችን ገና ሳንጠየቅ ነው እኔ ሙሉ ወንጌል ጎተራ ነው ጌታን ያገኘሁት፣ እንትናን ያስተማረኝ ብለን ነው ዘለን የምንናገረው። እኔ መካነ ኢየሱስ እንጦጦ ነው እንትን ያደረግኩት እንላለን። ያንተን ግን እኔ ከአንተ ጋር የመስማማው ልጁ ካመጣቸው ጥያቄዎች ጋር ነው deal ያደረግከው አንተ፣ which is very important። ከጀርባ ያመጡትንም ሰዎች debunk ያደረክበት መንገድ በጣም ደስ ብሎኛል። እንትን ነው ያደረግከው አንተ አሁን የመርማሪ ስራ ሊሰራው prosecute ነው ያደረግከው። ጥያቄዎቹን አምጣቸው፣ ቁጥራቸውን ስጠኝ። እኔ ቁጥራቸውን እየጻፍኩ ነበረ እና በቃ that's genuine። እና በመሀል የገቡ አሉ፣ by the way ከቁጥሮቹ የተረፉ አሉ። እና ያው እሱን አልፈዋል። ትክክል ነህ። ደስ ብሎኛል እኔ ለጥያቄዎቹ አግባብ ያለው መልስ መመለሱ። አሁንም እኛ ሶላ አምስቱ ሶላዎች ላይ በደንብ explain በደንብ ማስረዳት አለብን። በደንብ ገልጸዋል ኤፋይ። አንድ ሰው ኢየሱስን አምናለው ብሎ ኢየሱስን በማመን የዘላለም ሕይወት አግኝቻለሁ፣ ያንን encounter አግኝቻለሁ፣ የደህንነት encounter አግኝቻለሁ ብሎ አልጠመቅም የሚል ሰው ብዙ ጊዜ አይታችሁ እንደሆነ ጌታን ለመከተል ያልፈለገ ሰው ነው። ሲጀመር ጴንጤ የመጀመሪያው ጌታን ማለት ጴንጤ የሚለውን እሺ፣ እሱም ራሱ እንትን አለው። አንድ ወንጌላዊ የአማኝ የመጀመሪያ የሚያጓጓው ነገር ከመቼው ትምህርቴን ተምሬ እጠመቃለሁ የሚለው ነው። በጣም እኔ እንደዛ ነው። በጣም በጉጉት የጠበቅነው ነገር ቢኖር ጥምቀትን ነው። በዚህ ነገር ላይ እንግዲህ የተወሰኑ አይነት እንትኖች አተያይ ልዩነቶች አሉ የምናውቃቸው አሁንም የሚነሱ፣ እሱ ላይ መነጋገር ይቻላል። ግን ወጣም ወረደ ወንጌላውያን አንድ የሚያደርገን ነገር ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዳለ ምንም ጥያቄ የለውም። ድህነት የሚገኘው በጸጋ፣ የእግዚአብሔርን ጸጋ በእምነት በመቀበል እንደሆነ ምንም ጥያቄ የለውም። ጥያቄ ያለው ምንድን ነው? አንድ ሰው ድኛለሁ ብሎ የፈለገውን ሊሰራ ቢነሳ እነ ሉተርም የሚሉት ምንድን ነው? By faith alone but not by faith that is alone ነው የሚሉት። ብቻውን የሆነ እምነት አይደለም። እኛ የምናምነው እዛ እምነት ውስጥ የምታምነው ራሱ በእግዚአብሔር መንግስት ውስጥ ለመኖር ስትወስንና አምኛለሁ ብለህ ስትገባ ዝም ብለህ እኮ የፈለግከውን ነገር የ indulgence paper አይደለም እምነት። የፈለገንን ነገር እንድናደርግ የምንቀበለው ለኃጢአት license አይደለም፣ በክርስቶስ ኢየሱስ ለመኖር የምናገኘው liberty እንጂ፣ ነፃነት እንጂ። ያ ነፃነቱ ኃጢአትን እንድናደርግ አይደለም፣ ለኃጢአት ሞተን ለጽድቅ እንድንኖር ነው። ራሱ እንትኑ concept ኡ ራሱ አመንኩ የምትለው እሱን ነው። እና የምንለው ነገር እኛ የምንለው ነገር ከኛ የሆነ 1000 ዓመት ሁለት ጊዜ እንድንኖር ቢፈቀድልን መክብብ እንደሚለው ሰርተን እግዚአብሔርን አስደስተን justify ልንሆን አንችልም፣ ልንጸድቅ አንችልም ነው። እግዚአብሔር ጠላቶች ሳለን ነው የሞተልን። ኃጢአተኞች ሳለን ነው ያዳነን። ከዳን በኋላ የዳንበትን ዳግም የተወለድንበትን ግን የእግዚአብሔርን ጽድቅ እናደርጋለን። ይህንንም ለማድረግ ደግሞ የእግዚአብሔር ጸጋ ያስፈልገናል። ስለዚህ at the end of the day ስንሄድ እሱ ጋር እንደዚህ እንደዚህ አድርጌ የሰጠኸኝ ደህንነት አርክቶኛል ብለን እግዚአብሔር ጋር የሆነ negotiation አናደርግም። የሆነ ድርድር ወይ ደግሞ ቁጭ ብለን ስብሰባ አናደርግም። የማይገባኝ ኃጢአተኛ ነኝ፣ በምሕረትህ ኢየሱስ ክርስቶስ ባደረገው የመስዋዕትነት ስራ ድኛለሁ። ጸጋህ ደግፎኝ ደግሞ በምድር በነበረኝ ቆይታ አንተን ለማስከበር ተፍጨርጭሬያለሁ ነው የምንለው። አገልግሎታችንን እንኳን ስንጨርስ የማንጠቅም ባሪያዎች ነን፣ በሰላም አሰናብተን ነው የምንለው። እና የምናደርገው ራሱ በምድር ላይ ሆነን ከዳን በኋላ የምናደርገው ነገር ራሱ ከእግዚአብሔር ጸጋ የተነሳ የምናደርገው ነው። እና የሰው እጅ ያልገባበት የእግዚአብሔር ጽድቅ ነው የተቀበልነው። ይሄ የወንጌላውያን hallmark ነው፣ በቃ መለያችን ነው እንጂማ ስራ አንሰራም የምንል አይነት ሰዎች ብንሆን ለምንድን ነው ቤተክርስቲያን እዚህ ሰፈር ታየ ምናምን ተብለህ ሙሉ ወንጌል ሰዓታት እያስቀመጡ እንትን የሚያደርጉ? እና ስራ አንድ ሰው ሲናገር ነበር። Society ን የሚለውጥ ስራ ለመስራት ልባችን የሚደማው ለምንድን ነው? ስላዳነን ነው፣ ስለለወጠን ነው። እና ይህንን በደንብ ነግረኸዋል፣ አስረድተኸዋል። እኛ ትልቅ እያልን ያለነው ነገር ከኛ የሆነ ለእግዚአብሔር የምናቀርበው ከዚህ የተነሳ justified የምንሆንበት ነገር የለንም ነው የምንለው። እና ስለ ስግደቱም የተነሳው ነገር በጣም important ነው። አድምተን ነው ይህንንም ማስቀመጥ ያለብን። አክብሮትን፣ respect ን እና አምልኮ መለየት አለብን።
በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚደረጉ የስግደት የዝማሬ ነገሮች፣ ለምሳሌ ለጌታ እናት የሚደረግ፣ ለኢየሱስ የሚደረግ ለእሷ የማይደረግ ነገር አላደረግንም የሚለው ቃል ብቻ ነው እንጂ ይዘመራል። ከ10 መዝሙር ቢወጣ እንዳው በትንሹ በጣም ጥሩ ነው ቢባል አምስት መዝሙር የእሷ ነው። እንዳውም ጥሩ ሲባል ነው እሱ። እና እኛ እየጠየቅን ያለነው ትኩረት ሁሉ ወደ ክርስቶስ ኢየሱስ ሊሆን ሲገባው በአክብሮት ስም በጸጋ ስም ከእግዚአብሔር ላይ glory ውን አንስተን ወደ ፍጡራን ወስደናል ነው። አንዴ ደግሞ division ኑ ነው የሚበዛው። ለሚካኤል ይደረጋል፣ ለተክሌ፣ ስማቸውን ጥሩልኝ፣ ለእነሱ respectful በሆነ መንገድ ለእነዚህ ሁሉ ይደረጋል። እኛ ለኢየሱስ ጊዜው ተወሰደ። Absolute dedication ነው የሚገባው ለእሱ እያለን ያለ ነው። እሱ በጣም እንትን ነው። ተባረክልኝ ኤፍዬ። Respectfully አሁንም እናስተምራለን፣ እንነግራለን። Misrepresent ብንደረግም ቲክቶክም ቢዘጋ፣ ያው ሊዘጋ ይችላል ታውቃላችሁ። ቢዘጋ ምንም ቢል የትም ቦታ በቃ ቀዳዳ ፈልገን እንቀጥላለን። ግን በመካከላችን division ሊዘሩ የሚፈልጉ ሰዎች፣ እኛ በራስ እርስ በርሳችን እንድንባላና ከወንጌሉ ላይ አይናችን እንድነቅል የሚፈልጉ ሰዎች ካሉ no፣ እኛ እዚህ የመጣነው ለወንጌል ነው። ተባረኩ።
ተባረክ ዶክተር፣ ጌታ ኢየሱስ ይባርክ። ናቱዬ ወደ በኋላ ያረኩ ሆን ብዬ ነው፣ ጠቅለ ሰፊ ነገር እንድታወራ ፈልጌ ነው ናቱዬ። ሆስዬ።
እሺ ኤፍዬ፣ ሁላችሁም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በጣም ደስ ብሎኛል። እኔ በጣም ነው ደስ ያለኝ እና በጣም ነው የተማርኩት ብዙ ነገር በእውነት በጣም ማለት ነው። ሀሴት እያደረግኩኝ ነበር እና አማኞች ታውቃላችሁ፣ ያው የእግዚአብሔር መንፈስ በውስጣችሁ ስላለ ይሰማችኋል እና በጣም ነው እግዚአብሔርን አመሰግናለሁ ስለ አንተ በእውነት ማለት ነው። በእውነት ጌታ ይባርክ፣ ጸጋውን ያብዛልህ፣ እውነት ለምልም፣ ከዚህ በላይ ይጨምርልህ። ልባርክ ነው የገባሁት እና እውነት ቃላት ነው ያጠረኝ። ጸጋ ይብዛልህ ፍዬ፣ በዚሁ ቀጥልበት። ያው ምክንያት ማሳጣት አለብን ብዬ አምናለሁ እኔ ማለት ነው። ምክንያት እንዳያቀርቡ ማለት ነው። እንደዚህ አሁን ለምሳሌ እኔ ጥያቄ ነበረኝ ከዛ በኋላ መልስ አልሰጡኝም ከሚሉ በቃ እንደዚህ ጥያቄያቸውን እየመለስን ምክንያት ማሳጣት አለብን ብዬ አምናለሁ እኔ ማለት ነው። ምንም ምክንያት እንዳይኖራቸው ማለት ነውና ጸጋ ይብዛልህ፣ ዘመን ይባረክ። ይሄን ለማለት ነው የገባሁት። በጣም ነው የማመሰግነው። በርቱልን። ወንጌል ያሸንፋል። ወንጌል ድል ያደርጋል። ያመነውን እናውቀዋለን፣ ጣዕሙን እናውቀዋለን እኛው ማለት ነውና ያው ለሱም ይብራለት። የሚበልጥ ግን ቢያነብ በጣም መልካም ነው ብዬ አስባለሁ። ኤፍዬ ይሄን ለማለት ነው። በጣም ነው የማመሰግነው። ጸጋ ይብዛልህ።
ተባረክ ሆስዬ፣ ጌታ ኢየሱስ ይባርክሽ። ብሩክ ነሽ አንቺ። አስቹዬ።
እንዴት አለ ወንድም አለም? በስመ አብ በስመ አብ። ግሩም ጊዜ።
እኔ እኮ ድምፅህ ራሱ እንዴት እንደናፈቀኝ እኮ፣ ምንድን ነው እንደዚህ?
አዎ፣ ይሄ እኮ እንትኑም ትንሽ አጠፋን መሰለኝ ቲክቶካችንም።
ኧረ።
ተከትለን መተናል እኮ እንትን ላይ እኮ ፋና ወጊ የሆነ
የት?
ምንድን ነው
ኢንስታግራም።
ኢንስታግራም።
አዎ፣ እዛማ ሄድን እኮ፣ ተከትለናችሁ ተሰደድን እኮ አብረን።
በጣም ጥሩ ነው ጊዜ ነበረ ኤፍዬ፣ እንደ ሁሉ በብዙ ትህትና በጌታ ይባርክ። ግን አንድ ነገር ማወቅ ፈልጌ ነው። ይሄ ዛሬ የጠየቀ ልጅ አንድ የነ ዳኒ ቤት እነ ዳኒ ሲጠይቁት የነበረው ነው ይሄ ልጅ።
አዎ፣ I think so.
የት church ነህ ምናምን ሲሉት ሙሉ ወንጌል እ
Yeah, I think so.
አደለ? Okay። አይ okay፣ እሱማ በቃ እኔ እንግዲህ ሙሉ ወንጌል ነኝ ካለ በጣም የሚከብደን ነው። ወንድማችን ዶክተር ለማለት የፈለግኩትን በሙሉ አለብኝ።
ግን አንዲት ብቻ ነገር ልናገር ኤፍዬ፣ በተለይ ኤቢ ያላት ነገር ነበረች። ለምሳሌ እምነት ብቻ ወይም ደግሞ እንደዚህ ስንል አባቶቻችን ካሉት ውጪ የማለት እንትን አለን ብሎ ያለውን ማለት ነው። እና ይሄ እነሱ loud ስለሆኑ ብዙ ጊዜ ይናገራል ጌርሳም አይተህ እንደሆነ እናንተ እነሱ louder ኦች ስለሆኑ ነው ይላል። እና እነሱ እኛ የምንለውን ሳይሆን እነሱ እንዲህ ነው የምትሉትን እንድናምንላቸው ነው የሚፈልጉት። እውነት ለመናገር ማለት ነው። እምነት ብቻ ብለን ስንል ስናናግራቸው እኛ እንዲህ ማለታችን ነው ስንላቸው no እናንተ የምትሉት እንዲህ ነው ይሉናል ማለት ነው። ጸጋ ብቻ ብለን ስንል እኛ ምን ለማለት እንደፈለግን ሳይገባቸው እነሱ እንዲህ ለማለት ፈልጋችሁ ይሉናል። እና አንድ አሸሼ ገዳም ይበሉ አምስትም አግቡ ስድስትም ችግር የለውም እንደፈለጋችሁ ኑ ማለታችሁ ነው ይሉናል። እኛ እንደዛ እያለን ነው አይደለም፣ እያሳመኑን ነው ልላችሁ ፈልጌ ነው። እኛን ራሳቸው የእኛን ልጆች ራሱ ማለት ነው። እኛን መውቀስ ከፈለጉ ያምጡ ያምጡ፣ document ያምጡ። አሁን እኛ ከእነሱ ጋር ስናወራ ያለው document አንሄድ፣ ያለው document አንሄድ። ለምሳሌ በቅርቡ ያመጡት ትምህርት አለ እንደምታውቀው፣ እየዳንኩኝ ነው ድኛለሁ፣ እየዳንኩኝ ነው እድናለሁ። እሺ ይሄንን የምትሉ ከሆነ አምጡ ከአባቶች። ከየት ይምጣ? ማምጣት አይችሉም ከአባቶች። እና እንደዚህ እኛን የሚከሱን ከሆነ እንደኔ አይነቱ አነስተኛና ጥቃቅን እዚህ ጋር ቁጭ ብሎ room ከፍቶ የሚያወራውን ሰው ቪዲዮ ሳይሆን ማለት ነው። በአንድ room ውስጥ ገባሁኝ እና እንዲህ ትላላችሁ አለኝ። አምጣ መረጃ አልኩትኝ። ያመጣልኝ መስሪያ ቲክቶክ ላይ አንድ እና ታዲያ ቲክቶክ ላይ ያለ ሰው ነው እንዲህ የምታመጣልኝ? አምጣ የኛ ትምህርት አለ፣ የአባቶች ትምህርት አለን፣ አምጣ ከሱ ላይ document። ስለዚህ እነሱ ስላሉን ሳይሆን ከወቀሱንም እንድንስተካከል ቅድም አንድ ጥሩ ነገር ተናግራል። Challenge አድርጉን እኛም እንድንቀየር እንድንለወጥ እንዳልክ ያምጡ። እኛ የተሳሳትነውን ከዛ ለመስተካከል ዝግጁዎች ነን። እንደዛ ይታሰብ ለማለት ነው። እችን ብቻ ለመጨመር ነው ለማለት የፈለጉትን ሁሉ ዶክተር ብሎብኛል። ተባረክልኝ። አንተ የእኛ ተወዳጅ ስጦታችን ነህ። ብሩክ ነህ ወንድም አለ።
ተባረክ አስዬ፣ ጌታ ኢየሱስ ይባርክ አስዬ። ናቱዬ።
ጥሩ ነበረ። የተወሰነ on and off እየሆንኩ ነው የሰማሁህ። በጣም ቆንጆ እንደነበር አስባለሁ። These days አንዳንድ የገጠመን ያለ ችግር ምንድን ነው? ሰዎች church ሳይማሩ ይቆዩና ዝም ብለው ተጣድፈው ትምህርታቸውን አንዳንዴ እኮ ተከታታይ የሆነ ትምህርት መሰረታዊ የሆነ ክርስትና ትምህርት ሳይማሩ ይቀሩና ቲክቶክ ላይ መጥተው ተማሪ ይሆናሉ። እና እኛ ፕሮቴስታንቶች ደግሞ እንደማናስተምር ሊነግሩን ይፈልጋሉ። እዚህ ብዙ እየሰራን ያለነው ተነጻጽሯዊ ስራ ነው እየሰራን ያለ ነው። መማር የሚፈልግ ሰው መጀመሪያ church ነው መማር ያለበት እንጂ ቲክቶክ ላይ ሁሉን መሰረታዊ ትምህርት አስተምረን አንችለውም። በዛ መንገድም አይሆንም። ነገሩ እንደዛ አይደለም። እና ብዙ ሰዎች አይማሩም። በስርዓት ቤተክርስቲያን የምታስተምራቸውን ትምህርት አይማሩም፣ ወይም ደግሞ class ኦቹን attend አያደርጉም። ከዛ አባል ነኝ ይላሉ። ከዛ ይመጡና ልክ እንደዚህ አይነት attention የመውሰድ ስራ ይሰራሉ። ፕሮቴስታንቶች እኮ አንድ አይነት ትምህርት የላቸውም። እንደገና ደግሞ ምንድን ነው ብዙዎቹ በትክክል እምነታቸውን ትምህርታቸውን አይገልጡም፣ ሌላ ነገር ነው፣ ስለ ገድል ነው የሚያወሩት ምናምን ይላሉ። እንዴ እኛ ያለንበትን ሁናቴ መረዳት አለባችሁ። ሌላ አንዳንድ ነገርም ጭፍን መሆን ጥሩ አይደለም። Basic በሆኑ doctrine ኦች debate አናደርግም፣ issue አንከፍትም። እኛ እንደውም አንዳንዱን ነገር ሰው ነገር ውጭ በሌሎች ጉዳዮች ላይ ከእናንተ ጋር ክርክር እናደርጋለን። ስለዚህ ልክ አሁን ይህንን ልጅ ሰምቼው ነበረ። ይቅርታ ልኮንነው ወይንም ላማው ሳይሆን እንትና ይሄንን ያወራል፣ እንትና ይሄ ፕሮቴስታንት ይሄ ያወራል፣ ይሄኛው ፕሮቴስታንት ይሄንን ያወራል፣ ግን ኦርቶዶክሶቹ እንዲያስተምሩናል ብሎ ነው ያወራው። ሌላው የሚገርመኝ እና የሚደንቀኝ ነገር ወደ እኛ ጋር ሲመጡና ሲጠይቁ በ bias ነው የሚጠይቁት። የሆነ በብስጭት መልክ ነው የሚመስለው። ሊጨቃጨቁ ነው። እነሱ ጋር እንደ ጸጥ እንዳለ ተማሪ፣ እንደ submissive የሆነ በቃ ጸጥ ብለው ነው። እኛ ጋር ግን በቃ ይናደዳሉ ሁሉ። እኔ በጣም የሚገርመኝ ነገር like ታጥቀው የመጡ ነው የሚመስለው። እና አንዳንዱ ልዩነት የለንም እንኳን እያልካቸው ልዩነት አለ ምናምን ነው የሚሉት። አሁን ወደ detail ጉዳዩ ገብቼ አይደለም፣ in general እያወራው ነው ያለሁት። እኔ ፕሮቴስታንቶችም እንዲህ አይነት
ባዶ እጁ ነው የሚሰማ። ለዛ እኮ ነው እነሱ ጋር ሄደው somebody ን ሄደው ሲጠይቁት የ somebody audience ኦች በአንድ እጃቸው ድንጋይ በአንድ እጃቸው አበባ እንደዚህ ይዘው ነው ያሉት።
እንዳይሰድቧቸው
ልክ ከመስመር እንደዚህ ስትወጣ ድንጋዩ አይን አይንን ይላል ማለት ነው። ድንጋዩን ይዟል።
ሊል ይችላል።
አዎ፣ ልክ ወደ እነሱ ግን flow ስታደርግ አዎ፣ ጴንጤውስ ጴንጤ ጋር ግን መተህ ስትጠይቀው ጴንጤው እንደዚህ ነው የሚለው፣ በቃ ሃሌሉያ ኢየሱስ ምናምን እያለ እጁን እንደዚህ እንደዘርጋ ነው። ድንጋይ
አይ የፈለግከውን ብትጠይቅ እዚህ ያሉት ሰዎች በ comment አይሰድቡትም። ለምን ጠየቅ ይህንን ጥያቄ አይሉትም። ግን አሁን ከዛ ወጣ ያለ እንትን ቢያደርግ እዛ ቤት እየተዘለፈ ይገባታል። ግን submissive ሆኖ እንደ እንትን ሆኖ እንደሚማር ሆኖ ሳይከራከር ምንም ሳይል ጸጥ ብሎ ውጦ ይወጣል። ገብተዋል። እኛ ጋር ይመጣና እንትን እንትን ይጫወታል፣ የሆነ mood ይጫወታል እና ያስቃል በጣም። ብዙዎቹ ደግሞ በትክክል ቤተክርስቲያን ሄደው እንዳልተማሩ፣ መሰረታዊውን ትምህርት እንዳልተማሩ ያስታውቃል። ምክንያቱም የሚያነሱት issue basic የሆነ Christian teaching ላይ የሚሰጡ ትምህርቶችን ነው የሚያነሷቸው ብዙ እና እንደዚህ አይነት ነገር ነው የገጠመው።
ናትዬዋ ከይቅርታ ጋር ናትዬ፣ ይሄ በጣም መሰረታዊ ነገር ነው ያነሳው።
ጎበዝ።
እኔ ረስቼው ነው። መጥተው ሲጠይቁን ምንድን ነው ካሁን በኋላ መፍትሄ መሆን ያለበት? እነሱ ጋር እየተቅለሰለሱ እየተደነቁ ከነሱ አልፎ እናታችን ተደነቀችበት እያሉ ነው የሚጠይቋቸው። እዚህ መጥተው ኤፊን የጠየቁበትን አይተናል። ማን ነው ሜሎስን የጠየቁበትን አይተናል። ምንድን ነው መሆን
አዎ፣ ያቺ ልጅ እንደውም ሜሎስን ስጠይቀው እየተበሳጨች ሁሉ ነበር የምጠይቀው።
እንትን ነው፣ ጥሩ እንትን ነው። ምን መሰለህ እኔ
ያስቀኛል። ሌላውን
የኔ እንትን ምን መሰለህ፣ የኔ opinion ጥያቄ አለኝ የሚል ጠቅላላ ተሸክሞ ይምጣ። ጥያቄው የፈለገውን ጥያቄ ይምጣና ከነ ማዳበሪያው ይዘርግፈው እኛ ቤት። እኛ ጋር ለሁሉ ነገር መልስ ያለው ኢየሱስ ያለበት ቤት ነው። So ጥያቄ
አይ መልስ አተን እኮ አይደለም ችግሩ።
ቆይ፣ ምን ልልህ መሰለህ፣ ገብቶኛል፣ ገብቶኛል።
Claim ኡ ምንድን ነው? ከእናንተ ቤት ነው የወጣ ነው ነው ጥያቄው። እንትኑ አነሳሱ አደጋው ያለው እሱ እንጂ ጥያቄ ማንም እንዴ የእኛም ሰዎች እኮ ሲጠይቁ መመለስ አለብን። በእናንተ ስላለ ተስፋ ለሚጠይቋችሁ ሁሉ መልስ ይኑራችሁ ይላል እኮ የእግዚአብሔር ቃል። ምንም ጥያቄ የለም። እና መልስ መስጠት ግዴታችን ሳይሆን ቀርቶ አይደለም። ግን አሁን ጥያቄው ሲጠየቅ ከእኛ ቤት የወጣ ኦርቶዶክስ ሆኖ ነው የሚጠይቀን። ማለት በኦርቶዶክስ ሽፋን ኦርቶዶክስ ነኝ የሚል ስያሜ ይዞ ሳይሆን የኦርቶዶክስን ጥያቄ በእኛ ቤት ሽፋን እየጠየቀ ነው ያለው። እና ልጅቷ ትበሳጫለች፣ ትቆጣለች። እኔ በጣም calm የሆነ ሰው እኮ ነው እንትና ሜሎስ ማለት በጣም calm የሆነ ሰው ነው። ሲመልስ ራሱ ረጋ ብሎ ምናምን የሚመልስ ሰው፣ ይህንን ያህል የሚያበሳጭም ሰው አይደለም። ገብቶሃል። አሁን ጥያቄው ምንድን ነው? የሆነ ነገር ከነሱ ጋር ያመጣሉ። ያንን የሰሙትን እኛ confirm እንድናደርግ ነው የሚፈልጉት። ልክ ነው እነሱ ያሉት እንድንል የሚፈልጉ ነው የሚመስለኝ አንዳንዶቹ። እና ይሄ ደግሞ attention መሰብሰቢያ ነገር ስለሆነ ማስተዋል አለብን። የሆነ ሆኖ ወደ issue ዎቹ ጋር ልግባና ስለዚህ አካሄድ ላይ እንዴት ይደረግ የሚለውን I think አስቼ ያነሳው ጥያቄ መልሱ ልክ አሁን ኤፊ እንዳለው ማድረግ ነው። ኤፊ ቅድም ሲናገር የተናገረው ነገር በፕሮቴስታንት መሰረታዊ እምነት ላይ ያለህን ጥያቄ ጠይቀኝ። ሌላው ደግሞ ማብራሪያ ከሰጠው በኋላ debate ካልሆነ በስተቀር አትሟገተኝ። Debate ከሆነ ጥራኝና በስርዓት debate እናድርግ። ግን የኔን opinion ከሆነ የምትፈልገው በነገሩ ላይ ያለኝን ትምህርት ከሆነ ስመልስልህ ስማኝ። አይ መከራከር ነው የምፈልገው ካለ ጥግ ያዝና በደንብ እንከራከራለን። Follow up question በብስጭት፣ በንዴት፣ በጭቅጭቅ ከሆነ ለ debate የተዘጋጀ ሰው ነው እንጂ ለመጠየቅ የመጣ ሰው አይደለም። ያኛው ራሱ ኦርቶዶክሱ ልጅ እኮ ሲመጣ በብስጭት በጭቅጭቅ mood ነው የመጣው ከእንትና ጋር ከሜሎስ ጋር። እሺ ልተወው፣ ወደ detail ጉዳዮቹ ጋር ልግባ። Approach ኡ ላይ ነው አሁን ያወራሁት። ወደ detail ጉዳዮች ጋር ልግባ።
ወደ detail ጉዳዮች ጋር ስገባ አንደኛው ይሄ የጥምቀት ጉዳይ ነው። Here and there እየመጣ አበሳችንን እያበላን ያለው ሰዎቻችንን በትክክል ያለመረዳታቸው ችግር ነው። የእነሱ ጥያቄ ሆኖ መነሳቱ አይደለም ችግሩ። የእኛ ሰዎች በትክክል እኛ የምንለውን በደንብ አለመረዳታቸው ነው ትልቁ ችግር። እና አበሳው እሱ ነው። ደጋግሞ ደጋግሞ የሚነሳው እሱ ነው። ለዚህ ነገር ምላሽ ስንሰጥ በደንብ መስማት አለባቸው። ካልሰማችሁ ነገም ትጠይቃላችሁ። ስለዚህ ዛሬ በደንብ አድርጌ ልመልስላችሁ። በደንብ ስሙኝ። ከዚህ ከጥምቀት ጋር በተያያዘ አንድ የሚያደርገን ነገር ምንና የሚለያየን ነገር ምንድን ነው የሚለውን በደንብ አድርገን እንስማ። አሁን ዛሬ ስናገር በደንብ ስሙኝ። ከኤፊ ጋር ምንድን ነው የሚለያየን? ምንድን ነው አንድ የሚያደርገን? ለምን አንድ የሚያደርገን ነገር ይበልጣል፣ አንድ የማያደርገን ነገር ትንሽ ነው ለምን አልን የሚለውንም፣ ለምን በአንድ ጥላ ውስጥ ተቀመጥን? እኔና ኤፊ በትምህርት ልዩነት እያለን ለምን በአንድ ጥላ ውስጥ ተቀመጥን የሚለውንም ላብራራና እዚህ ጋር clear ላድርግ። I think this is very important ብዬ ነው የማስበው። ለእኔም ይሁን ለኤፊ መዳን በኢየሱስ ክርስቶስ ብቻ ነው። በኢየሱስ ክርስቶስ ብቻ ነው ስንል በእግዚአብሔር ቃል ብቻ ነው መዳን ማለታችን ነው። ምክንያቱም የእግዚአብሔር ቃል የሚያወራው ስለ ኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስ ነው የሚያድነው። ብቸኛ አዳኝ ኢየሱስ ክርስቶስ ነው። የዘላለም ሕይወት የሚገኘው በክርስቶስ ነው የሚል እምነት እኔና እሱ መሀል አለ። ይሄ መሰረታዊ እምነታችን። ምናልባት መካከለኛ አድርገን የምናስቀምጠው ከኢየሱስ ውጭ የለንም። ወደ ኢየሱስም የሚያመጣ ሌላ ተደራቢ mediator የለንም። በዚህ እኔና ኤፊ አንድ እንሆናለን። አንድ የሚያደርገን ነገር ይሄ ነው። ይሄ መሰረታዊው ነገር። ታዲያ በኢየሱስ ክርስቶስ ነው የሚዳነው ከተባለ ቀጥሎ በኢየሱስ ክርስቶስ ምን በማድረግ ይዳናል ነው ቀጣዩ ጥያቄ። በክርስቶስ ኢየሱስ በማመን ነው የሚዳነው። እንደ ፕሮቴስታንትም በክርስቶስ፣ እንደ ሉትራንም በክርስቶስ በማመን ነው የሚዳነው። ምክንያቱም ተሐድሷውያን ከሆኑት ውስጥ ዋነኛው ተሐድሷዊ የነበረው ሉተርም ሶላዎቹን ይዞ ሲመጣ አንዱ ያነሳው ነገር sola fide ነው። በእምነት መዳን የሚባል ነገር ነው ያነሳው። በእምነት መዳን ሲል ምን ማለቱ ነው ሲባል ሰው የሚድነው በኢየሱስ ክርስቶስ አምኖ ነው። ይሄ ነው የተሐድሷውያኑ ትምህርት፣ የእግዚአብሔርም ቃል ትምህርት፣ የቀደሙም አባቶች ትምህርት በክርስቶስ በማመን ነው ድነት። በቃ ይሄ ነው። ይሄ አንድ ያደርጋናል። እስካሁን ድረስ እኔና ኤፊ መካከል አንድነት አሉ በእነዚህ ጉዳዮች ላይ። ልዩነታችን ምንድን ነው ነው? አሁን ልዩነታችን ጋር ልመጣ ነው። በደንብ ልዩነታችንን ስም ይሄ የእግዚአብሔር ቃል ወደ እኔ የሚመጣው እንዴት ነው በሚለው ነው የምንለያየው። እኔና ኤፊ መካከል ያለው ልዩነት እዚህ ጋር የሚያድነው የእግዚአብሔር ቃል ነው። የእግዚአብሔርን ቃል በማመን ነው መዳን የሚቻለው። ግን ይሄ የእግዚአብሔር ቃል ወደ ሰው እንዴት ነው የሚመጣው የሚለው ላይ ልዩነት አለ። ኤፊ የእግዚአብሔር ቃል ተሰብኮ ሰዎች ሰምተው አምነው ነው የሚድኑት ብሎ ነው የሚያምነው። ይሄ የኤፊ እምነት ነው። የእግዚአብሔር ቃል ይሰበካል፣ ሰብከው ይሰማሉ፣ ሰምተው ያምናሉ፣ ከዛ ይድናሉ ነው። ይሄ የኤፊ ትምህርት ነው። እኔ ሉትራኑ ከሱ የሚለየኝ ዋና ቁም ነገር ምንድን ነው ከተባለ፣ አሁን ዛሬ ወሳኝ ነገር እየተናገርኩ ስለሆነ በደንብ ስሙ። የእግዚአብሔር ቃል ወደ ሰው የሚመጣበት መንገድ ለእኔ ስብከት ብቻ አይደለም። ቅዱሳት ሚስጥራት፣ ቅዱስ ቁርባንና ቅዱስ ጥምቀት አማካኝነት የእግዚአብሔር ቃል ወደ ሰው ይመጣል። ለእኔ ጥምቀት ወይንም ደግሞ ቅዱስ ቁርባን የእግዚአብሔር ቃል የተዋሃደው ነው ወይንም ከእግዚአብሔር ቃል ጋር የተዋሃደ ነው ብዬ ነው የማምነው። ያ የእግዚአብሔር ቃል ምንድን ነው ከተባለ ሂዱና ዝም ብላችሁ ውሃ ውስጥ ክተቷቸው ወይንም ሻወር ስጧቸው ሳይሆን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ስለሚል የጌታ ስም ከውሃው ጋር፣ ይሄ ቃል ኢየሱስ የተናገረው ይሄ ቃል ከውሃው ጋር አብሮ መጥቶ በእኔ ውስጥ እምነት ይጨምራል። ግን የሚያድነው የእግዚአብሔር ቃል ነው። የእግዚአብሔር ቃል ግን ወደ እኔ የሚመጣው ከውሃው ጋር ተዋህዶ ነው ብዬ ነው እንደ ሉትራን ማምነው። ብቻ አይደለም፣ በስብከትም ይመጣል ብዬ አምናለሁ። በሁለቱም መንገድ ይመጣል ብዬ አምናለሁ። ለኤፊ ግን በዚህ መንገድ ብቻ ነው የሚመጣው ብሎ ነው የሚያምነው። ይሄ ልዩነታችን ነው። ሰዎች ሁሉ ማወቅ ያለባቸው ልዩነት ነው። እና ደግሞ ከቅዱስ ቁርባን ጋር ስጋዬ ነው ደሜ ነው ብሎ ጌታ የተናገረውን ቃል ከዚህ ከህብስቱና ከወይኑ ጋር አብሮ ይመጣል። ያ ቃል እምነት ይሆናል። ግን ultimately እምነት የሚመጣው ከእግዚአብሔር ቃል ነው፣ ለእኔም ለሱም።
የሚያድነውም የእግዚአብሔር ቃል ነው። ግን የእግዚአብሔር ቃል ወደ እንዴት ይመጣል በሚለው ግን እንለያያለን። ለዚህ ነው minor ነው ልዩነታችን የምንለው እዚህ ጋር ነው። ሰዎች እንድትረዱ የምፈልገው ልዩነታችን minor ነው የምንለው የሚያድነው ለእኔም ለኤፊም የእግዚአብሔር ቃል ነው። በእግዚአብሔር ቃል ደግሞ የተገለጠው ኢየሱስ ነው። ኢየሱስ ግን ስራው የኢየሱስ የሰራው ስራ ወደ እኔ የሚመጣበት መንገድ ለእኔ በቅዱሳት ሚስጥራትና በእግዚአብሔር ቃል ስብከት ነው። ለሱ በእግዚአብሔር ቃል ስብከት ብቻ ነው የሚመጣው። ይሄ ነው መምጫ መንገዱ ላይ ነው የምንለያየው። ስለዚህ ሉትራን እምነት ወይም ማነው ጥምቀት ያድናል ብለው ሲናገሩ ምን ማለታቸው ነው? ከውሃው ጋር የተዋሃደው የእግዚአብሔር ቃል ያድናል ማለታቸው። ውሃ ያድናል ማለታቸው አይደለም። በፍጹም ውሃ ዝም ብሎ ባዶ ውሃ ያድናል። የእግዚአብሔር ቃል የተዋሃደ ውሃ እሱ ያድናል ማለታቸው ነው ሉትራን። ስለዚህ አንድ ያደረገን ነገር ማን ነው? መዳን በኢየሱስ ነው። መዳን በእግዚአብሔር ቃል ነው። የሚዳነው በእምነት ነው። ያ እምነት ግን በልባችን የሚፈጠረው በስብከት ተሰምቶ ይፈጠራል። በቅዱሳት ሚስጥራት በመታየት መጥቶ እምነትን ይፈጥራል። ለእኔም ለእሱም በእምነት ነው የሚዳነው። ለእኔም ለኤፊም በእግዚአብሔር ቃል ነው የሚዳነው። የእግዚአብሔር ቃል ግን እምነትን ወደ እኔ ሊፈጥር የሚመጣው በሁለት መንገድ ነው ይላለው፣ እሱ በአንድ መንገድ ነው ይላል። ስለዚህ መሰረታዊው ነገር ላይ አንድ ነን ማለት ነው። Means of grace ላይ ነው የምንለያየው። የእግዚአብሔር ጸጋ ወደ ሰው እንዴት ይመጣል በሚለው ጉዳይ ላይ ነው ለዚህ ነው minor ነው ልዩነታችን። ዋናው ነገራችን የእግዚአብሔር ቃል ያድናል የሚለው ነው ዋናው። እኔንም እሱንም መሰረት የምናደርገው የእግዚአብሔር ቃል በክርስቶስ ኢየሱስ በማመን ነው ድነት የሚለው አንድ ያደርገናል። ይህንን ደጋግማችሁ ደጋግማችሁ እንዳታነሱ አጽንኦት ሰጥቼ ለመናገር ስለምፈልግ ነው። ደጋግሞ ደጋግሞ ለምን minor ሆነ የሚለውን በደንብ። ስለዚህ እምነት ያድናል ጥምቀት ያድናል ብለን ስንል የእግዚአብሔር ቃል የተዋሃደው ውሃ ያድናል ማለታችን እንጂ ተራው ዝም ብሎ ውሃ ውስጥ ሰው ስለተነከረ ይድናል ማለታችን አይደለም። ይሄ ደግሞ የሆነበት ዋነኛ ምክንያት የእግዚአብሔር ቃል ከውሃው ጋር ተዋህዶ በእኛ ውስጥ እምነት ይፈጥራል። አሁን ግን ወሳኙ ጥያቄ ኦርቶዶክስ ጋር ተካሂዶ መጠየቅ ያለበት ጥያቄ እኛን እሺ ቆይ እኛን ፕሮቴስታንቶችን በጠቅላላው okay እምነትና ጥምቀት ለድነት ያስፈልጋል ስለማትሉ በመካከላችሁ ልዩነት አለ። ጥምቀት important የሆነውን ያህል እምነት important የሆነውን ያህል ጥምቀትም important ነው ብለው ይላሉ። ግን አሁን ጥያቄው ዛሬ ኤፊ ያነሳው መሰረታዊ ጥያቄ ነው፣ ወሳኝ ጥያቄ ነው። እነሱ እኮ በእምነት ይዳናል ብለው እኮ በእምነት እኮ አልዳኑም። መጀመሪያ አምነው አይደለም የዳኑት። በልጅነታቸው እንደሚታመን አያምኑም። እኛ ሉትራን እናምናለን። እምነት በሕፃኑ ልብ ውስጥ እግዚአብሔር ይፈጥራል ብለን እናምናለን። ከቃሉ የተነሳ የእግዚአብሔር ቃል ጉልበት አለው፣ እምነትን መፍጠር ይችላል ብለን እናነሳለን። ለእሱ የእግዚአብሔር ቃል ጥቅሶች የምናነሳቸው አለ። ሌላ ጊዜ ማብራሪያ፣ ሰፊ ማብራሪያ እሰጣለሁ በሱ ላይ። ግን ኦርቶዶክሳውያን ሕፃናት እንደማያምኑ ያውቃሉ ማለት ያነሳሉ። እነሱ according to their teaching፣ እኛ እንደሱ አናምንም፣ እነሱ ግን እንደሱ ነው ብለው ነው፣ ሕፃናት አያምኑም ብለው ነው የሚያስተምሩት። ስለዚህ ሁሉም ደግሞ ተጠምቀን የዳንነው ነው የሚሉት። ሲጠመቁ ያኔ ማመን አይችሉም፣ እንደነሱ ትምህርት ከሆነ ማለት ነው። ሲጠመቁ ያኔ ማመን አይችሉም። ስለዚህ የዳኑት በጥምቀት ነው እንጂ በእምነት አይደለም ማለት ነው። ስለዚህ እምነትና ጥምቀት ለመዳን ያስፈልጋል የሚለውም ትምህርት አይሰራም ማለት ነው በእነሱ አስተምህሮ። ስለዚህ እናንተ እምነትን ብቻ ለያችሁ እንደሚሉት እነሱ ጥምቀትን ብቻ ለይተው ድነዋል በእነሱ ትምህርት፣ ወይንም ወደ ክርስቶስ አካል ተቀላቅለዋል። ይሄ ነው ትልቁ አስቸጋሪው ነገር ይሄ ነው። እሺ ይሄኛው እንደዚህ እንየው። ሉትራን እና እንትናን መካከል ሌሎቹ ፕሮቴስታንቶች መካከል ያለውን ጉዳይ በዚህ መንገድ deal እናድርገው። ቀጣዩ issue፣ ወሳኙ issue እምነትና ስራ መካከል ነው። ደጋግሞ የሚነሳ ስለሆነ ነው ይህንን የማነሳው። እኛ በእምነት ነው የሚዳነው ብለን ስንል ያ እምነት ህያው እምነት ከሆነ ሰራተኛ ነው ብለን ነው የምናምነው። ስራን produce ማያደርግ ከሆነ እምነቱ እውነተኛ እምነት አይደለም ብለን ነው የምናምነው። ሰው እኔ በእውነት አምኛለሁ ካለ፣ በነገራችን ላይ ይህንን ብዬ ላስረዳ፣ I think very important። የሚገርመው ነገር ያዕቆብም ጳውሎስም የሚያነሱት አብርሃምን ነው። ሮሜ ምዕራፍ 4 ላይ ስትመለከት አብርሃም በስራ ጸድቆ ቢሆን የሚመካበት አለ።
ግን እንደዛ አይደለም። ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ብሎ ዘፍጥረት ምዕራፍ 15 ላይ ያለውን ሀሳብ ያነሳል። አብርሃም ሲጸድቅ የጸደቀው በእምነት ነው ብሎ ማሳያው ምንድን ነው ከተባለ የእግዚአብሔር ተስፋ ተነገረው። የእግዚአብሔርን ተስፋ ሰማ፣ ያንን አመነ። ያ እምነቱ ጽድቅ ሆኖ ተቆጠረለት። ምንም ሳያይ ገና እግዚአብሔር ተስፋን ሰጠ። የምድር አሕዛብ በአንተ ይባረካሉ፣ ዘርህን እንደ ምድር አሸዋ አበዛዋለሁ የሚል ተስፋን ሰጥቶ እግዚአብሔር ሲናገረው አመነ ይላል። ምዕራፍ 15 ላይ አመነ፣ ያ እምነትም ጽድቅ ሆኖ ተቆጠረለት ብሎ ይናገራል። ስለዚህ ምዕራፍ 15 ላይ ማንን ያነሳል ማለት ነው? ራሱ አብርሃምን ነው የሚያነሳው፣ ምሳሌ አድርጎ በእምነት ለመዳን ምሳሌ አድርጎ የሚያነሳው አብርሃምን። ያዕቆብ ደግሞ በስራ እምነት ያለ ስራ እንደማያድን ለማሳየት የጠቀሰው ራሱ አብርሃምን ነው። አብርሃም ልጁን ይላል ያዕቆብ በመስዋዕት አድርጎ ሲያቀርብ በስራ የጸደቀ አይደለምን ይላል። ይህንን የሚያወራው ከየት ነው? ከዘፍጥረት ምዕራፍ 22። ዘፍጥረት ምዕራፍ 22 ላይ ነው አንስቶ። በነገራችን ላይ አብርሃም አምኖ ጸደቀ የሚለው ምዕራፍ 15 ላይ ነው ያለው። ምዕራፍ 22 ላይ አታየውም። ምዕራፍ 22 ላይ የምታየው ልጁን በእምነት ማቅረቡን ነው የምታየው። መስዋዕት አድርጎ ማቅረቡን ነው። እሱን ነው ያዕቆብ የሚያነሳው። ጳውሎስ የሚያነሳው 15ን ነው። እንትና ደግሞ የሚያነሳው ያዕቆብ ደግሞ የሚያነሳው ምዕራፍ 22። እሺ ምንድን ነው እያለ ያለው? ምንድን ነው እየሆነ ያለው? እዚህ ጋር ያለውን game ሰዎች በደንብ እንዲረዱት ያስፈልጋል። ማለት game ቃላቴ ጥሩ ላይሆን ይችላል። እዚህ ጋር ያለውን scenario እንዲረዱት እፈልጋለሁ። ምንድን ነው እንዲረዱ የምፈልገው? Okay፣ ሰው የሚድነው በማመን ነው የሚለውን ከጳውሎስ እንመለከትና አብርሃም ያመነው የጸደቀው መቼ ነው ሲባል እግዚአብሔር የሰጠውን ተስፋ በተቀበለበት በዛ ጊዜ ነው። ግንስ ያንን ተስፋ በእምነት ሲቀበል ጸደቀ ማለት ከዛ በኋላ ግን ያ እምነት እውነተኛ እምነት እንደሆነ የታየው ምን ሲያደርግ ነው? በተግባር የታየው ልጁን በእግዚአብሔር ፊት መስዋዕት አድርጎ ሲያቀርብ ነው። ምዕራፍ 22 ላይ ያመነው እምነት ሕያው እንደሆነ አሳይቷል። ስለዚህ እምነትህን ይላል ያዕቆብ ራሱ በስራ አሳየኝ። እምነትህን እኮ ነው፣ እምነቱን እውነተኛ እምነት እንደሆነ ያንን እምነት በስራ አሳየኝ። ራሱ ንግግሩ ራሱ ስታየው እምነትህን በስራ አሳየኝ። ስለዚህ እምነቱ ስራን produce የማያደርግ ከሆነ፣ ፍሬ ከሌለው እውነተኛ እምነት አይደለም ማለት ነው። ስለዚህ ጳውሎስና ያዕቆብ አይጋጩ አይጋጩ። ስለዚህ የዳነው አብርሃም በግልጽ ባመነበት ቅጽበት ነው። ግን እምነቱ በስራ ተገልጧል። በስራ ባይገለጥ ኖሮ እውነተኛ እምነት አልነበረም። ግን እውነተኛ እምነት ስለነበረ ለእግዚአብሔር ሲጠይቀው ልጅን መስዋዕት አድርግልኝ ሲለው በተግባር ልጁን መስዋዕት ለማድረግ ሲነሳ በተግባር በ action ሲገለጥ ታያለህ። ከዛ በፊት እግዚአብሔር ተናገረው፣ proposition ኑን ብቻ ነው ያመነው፣ ተስፋውን ብቻ ነው ያመነው። ግን ያመነውን ተስፋ በተግባር ሲገልጠው ታያለህ። ስለዚህ እኛ ፕሮቴስታንቶች ምንድን ነው የምናምነው? እውነት ነው፣ ሰው የሚድነው በእምነት ነው። እምነት ግን ከስራ ተለይቶ ብቻውን የኖረበት ጊዜ የለም። ማለቴ እውነተኛ እምነት ከሆነ ያለ ስራ የሚሆንበት መንገድ የለም። ያለ ስራ ከሆነ እውነተኛ እምነት አይደለም። ምን ማለት ነው? ያ እምነት በስራ የሚገለጥ እምነቱ ነው ራሱ በስራ የሚገለጠው። ይህን ካልኩ ይበቃል። Thank you።
እፍዬ።
ወይ ዶክተር፣ እሺ።
ናቲን ልጠይቀው።
እሺ፣ go ahead.
ብዙ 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 ናቲ እንደሚናገር ተሰምቶ በጣም ብዙ ሰው ስለመጣ ናቲዬ እንጠይቀው። ናቲዬ።
ሊሰሩ ነው አሁን።
No, don't worry.
ኮፒ ሊያደርጉ ነው እነሱ እና አዲስ ትምህርት ሊሰሩ ነው በእንትናቸው።
አይዞኝ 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 ናቲዬ፣ ጥያቄ አለኝ።
ይቻላል ይቻላል።
አላገባህም አይደል ናቲዬ?
አዎ።
እሺ፣ ቶሎ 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 አዋል።
Personal ነው እንደ ጥያቄ?
አይዞኝ አይዞኝ ናቲ አይዞኝ፣ ቤት ውስጥ ነው፣ አይዞኝ። የሙሉ ወንጌል አማኝ ታገባለህ ጌታ ቢሰጥህ?
ምን ጥያቄ ያለው? መዳን በኢየሱስ ክርስቶስ ብቻ እንደሆነ ነው የምታምነው። ሌላ እምነት የላት።
የኦርቶዶክስስ?
መዳን በኢየሱስ ክርስቶስ ብቻ ነው ካለች።
አይ no, practically ነው የምጠይቅህ።
እኮ መሰረት ይሄ ነዋ። ለእኔ ለአንድን ሰው ለመዳን እንዳልኩ
ግን አይደለም። አንተ አሁን በዚህ ሰዓት አንድ practically አንድ የወንጌል አማኝ ህብረት ማድረግ የሚችለው፣ ጋብቻ መፈጸም የሚችለው ከወንጌላውያን አማኝ ውስጥ ነው አይደል? እኔ የሙሉ ወንጌል አማኝ
እንደዚህ ብዬ የምመልስልህ ለምንድን ነው? ምክንያቴ ምንድን ነው? እነሱ ጭፍን እንደሆኑት እኔ ጭፍን አይደለሁም። ኢየሱስ ክርስቶስ ብቻ አዳኝ እንደሆነ ያመኑ፣ መዳን በኢየሱስ ክርስቶስ ብቻ እንደሆነ ያመኑ ብዙ ኦርቶዶክሶች አሉ ብዬ አምናለሁ። ለዛ ነው።
እዛው የዳኑ ኦርቶዶክሶችማ እንዳሉ እኔም አውቃለሁ።
ስለዚህ ኢየሱስ ክርስቶስ ብቻ Salvation በኢየሱስ
የዳኑ ኦርቶዶክሶች እንዳሉ አውቃለሁ። ለምንድን ነው የጠየቅኩ? የኛ የድህነታችን አንዱ ማረጋገጫ ህብረት እናደርጋለን። እኔ ለምሳሌ መካነ ኢየሱስ መጥቼ፣ ባለፈው ጊዜ መጥቼ ጌታን እራት ወስጃለሁ። ህብረት እናደርጋለን በመካከላችን፣ ለምን? ድነናል ብለን ስለምናምን። Okay። ስለዚህ አሁን እናንተ መካከል ልዩነት አለ። እኔ ለምሳሌ ብትጠይቀኝ ለማግባት ስነሳ፣ okay፣ የጋብቻ አንደኛው የሚሰጠን ነገር በጌታ ከሆኑ ሰዎች ጋር፣ ከዳኑ ሰዎች ጋር ነው ጋብቻ እንድናደርግ የሚፈቀድልን በቤተ ክርስቲያን ውስጥ። ይሄ የሚያሳየው በመካከላችን ያለውን የህብረት አንድነት ነው። የጌታን እራት የምወስደው እኔ በዚያች ቤተ ክርስቲያን ውስጥ የድነት ትምህርት አለ ብዬ ሳምን ነው። So ይህንን እንደው መሰረታዊ just በመካከላችን ምን ያክል የአስተምህሮት አንድነታችን በ practical እንትን እንደሚገለጥ ነው። Okay፣ ይህንን ለአማኞች እንትን ለማድረግ ነው። ግን አንድ ሰው ለምሳሌ አምኖ መጠመቅ የማይችልበት ሁኔታ ቢኖር በመካነ ኢየሱስ ምንድን ነው የሰው የሚባለው?
Yeah፣ አይ እንደዚህ አይነት scenario ዎች ሊፈጠሩ ይችላሉ። ምንድነው ብዙ ጊዜ የሚባለው? ለምሳሌ አንድ ሰው አምኖ መጠመቅ ሳይችል ቀርቶ ሊሞት ይችላል። እድል ሳያገኝ፣ ለመጠመቅ እድል ሳያገኝ ቢሞት፣ እንደዛ አይነት ነገር ቢከሰት ሉትራን የሚሰጡት ነገር አለ። እምቢ ካለ የጌታን ትእዛዝ ባለመታዘዙ እምነቱም ጥያቄ ውስጥ ነው ማለት ነው። እውነተኛ እምነት ቅድም እንዳልኩ ጌታን መታዘዝ አለበት። የጌታን ቃል መታዘዝ አለበት። Means of grace ም ነው። ቅድም እንዳልኩት በዚህ ነገር እንደ ሉትራን ነው ማውራው። Means of grace ነው። ምን ማለት ነው? የጌታን ጸጋ መቀበያ መዳኛ መንገድም ነው ብለን እናምናለን። ምክንያቱም የእግዚአብሔር ጸጋ በጥምቀት በኩል ወደ ሰውየው ስለሚመጣ። The question is አሁን አንተ ያስቀመጥከው scenario ሰውየው አመነ፣ ግን ሳይጠመቅ አደጋ ደረሰበት ድንገት በመሀል ክፍተት ኖሮ። በነገራችን ላይ አዲስ ኪዳን ላይ በተጠመቁ በዚያው ቅጽበት ነው፣ ባመኑ በዚያው ቅጽበት ነው የሚጠመቁት። ስለዚህ በመሀል gap የለም። መጽሐፍ ቅዱስ ላይ ምንም gap የለም። ግን እንዲያው እንደዚህ አይነት ነገር ከተፈጠረ እኛ የምናምነው ምንድን ነው ከተባለ እሱን ላስረዳ እችላለሁ። አንድ ደቂቃ ስጠኝ።
እሺ፣ ለማንኛውም እኔ ደግሞ መሀል መሀል ላይ ሀሳብ ልስጥ። በጣም ብዙ ሰዎች comment ላይ እያየው ነው እና እኔ አሁን የጆሮ ምርመራ ማድረግ አለብን ቲክቶክ I think፣ እና በጣም ብዙ ነገሮች እያሳቁኝ ነበሩ comment ላይ ከታች ከታች የሚጽፉ ማለት ነው። እና ስም አልጠራም። አዎ ሰው ሳያምን በፍጹም አይድንም ምናምን እያለ የምትጽፈው ልጅ የሚባለው ነገር እየሰማህ አይደለም ማለት ነው። አንደኛ of course ከህፃናት ማመን ጋር እያይዛችሁ means of grace ነው ሲል ናቲ እየገለበጣችሁ የምትሰሙ ሰዎች አላችሁ። እና ህፃናት ያምናሉ ሲል ጌታን ወንጌል ተሰብኮላቸው ጌታን ይቀበላሉ ማለት አይደለም። እምነት ይፈጥራል፣ means of grace ነው። So ያ እምነቱ ነው የሚያድነው እያለ በተደጋጋሚ ይነግራችኋል ናቲ። እናንተ በመካነ ኢየሱስ ጀርባ ላይ ተቀምጣችሁ ነው መሻገር የምትፈልጉት ማለት ነው። እናንተ ላይ የሚመጡትን ጥያቄዎች እናያለን ወደፊት። እኔ አሁን ብዙ እያየው ስለሆነ ትስማማላችሁ አትስማሙም፣ ብዙ የምናነሳቸው ጥያቄዎች ይኖራሉ። ምናልባት shift የምታደርጉ ከሆነ ቴዎሎጂያችሁን ማለት ነው እና እሺ ናቲ ተመለስ እስክትመጣ ድረስ።
የጠየቀኝን ጥያቄ በአጭሩ ልመልስለት።
እስክትመጣ ድረስ።
ሉትራን የሚሉት ምንድን ነው? We are bounded by God's law ነው የሚሉት። ምንድን ነው? Bounded by God's command ነው የሚሉት። እግዚአብሔር ባዘዘን ትእዛዝ እኛ እስረኞች ነን። ምን ማለት ነው? ጌታ ሲናገር ሂዱ አሕዛብን ሁሉ እያጠመቃችኋቸው ያስተማርኩት እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት ያድርጓቸው የሚል ትእዛዝ ሰጥቷል ጌታ። ያመነ የተጠመቀ ይድናልም ደግሞ ብሎ ተናግሯል ጌታ። ይሄ የጌታ ትእዛዝ ነው። እኛ በጌታ ትእዛዝ ታስረናል፣ እስረኛ ነን፣ አለማድረግ አንችልም። ጌታ ግን ባወጣው ትእዛዝ እስረኛ አይደለም። ምን ማለት ነው? ሰውየው እየፈለገ፣ ልቡ መጠመቅ እየፈለገ በመሀል ድንገተኛ ነገር ተከስቶ ከሞተ ለእግዚአብሔር እንተውለታለን። እግዚአብሔር በትእዛዙ አይታሰርም ብለን እናምናለን። ስለዚህ እግዚአብሔር እንደዚህ አይነት scenario ዎች ጀነራል እንትን ድንገት ድንገት unique incident ኦች እንጂ common incident ኦች አይደሉም። ስለዚህ generalize አድርገህ ከዚህ ተነስተህ እንዲህ መሆን አለበት አትልም። ስለዚህ መልሳችን ምንድን ነው? አሁን እንዳልኩ እኛ በእግዚአብሔር ትእዛዝ ታስረናል። እግዚአብሔር ግን በራሱ ትእዛዝ አይታሰርም። ምክንያቱም ትእዛዙን ሰጪ እሱ ስለሆነ። ስለዚህ የዚህ ሰውዬ ጉዳይ መጠመቅ እየፈለገ ነው ድንገት የሞተው። ስለዚህ ለእግዚአብሔርና ለሰውየው እንሰጣለን ማለት ነው። መልሳችን ይሄ ነው።
አይ ቆንጆ ነው ናትዬ። ለሌሎችም ግልጽ እንዲሆን እኛ ለምሳሌ እኔ የሙሉ ወንጌል ቤተክርስቲያን ተወልጄ ያደግኩ ሰው ነኝ። ናትዬ ደግሞ መካነ ኢየሱስ ነው ተወልዶም ያለው የሚያገለግለውም። ስለዚህ በመካከላችን በዚህ ነገር ላይ የአተያይ ልዩነት አለ፣ ግልጽ ይሁን። እኔ ሰው በክርስቶስ ኢየሱስ ሲያምን ይድናል፣ ከዳነ ደግሞ አልጠመቅም ማለት አይችልም።
ያ ልክ ነው።
ለምን ያንን
ተመሳሳይ ነው። ቅድም ሳስረዳ ነበር ከናቲ ጋር።
No, ኤፍዬ፣ no, it's okay። ይሄ የአተያይ ልዩነት እንዳለ፣ የደህንነት ቅደም ተከተል ላይ ነገሮችን የምናይበት እንትን ልዩነት መኖሩን በግልጽ ነው የምንናገረው። ይሄንን ነገር ግን ሲባል ኤፊ
ግን እዚህ ጋር አልገባኝም ዶክተር፣ ምንድን ነው ልዩነቱ? ለምሳሌ ናቲ ያለው እኔ ቅድምም ከዚህ በፊትም በተደጋጋሚ ሳብራራ፣ እንደውም እኔ ጥቅስ አስቀምጬ ነው ማብራር፣ ናቲ ያለውን በጥቅስ ነው ቅድም ሳስቀምጥ የነበረው ማለት ነው። ከልጁ ጋርም ስወያይ ከዚህ በፊትም እንደምናገረው ለምሳሌ አንድ ሰው በክርስቶስ ኢየሱስ አምኖ ሲያምን ይድናል ነው የኛ doctrine። Okay፣ ከዛ አምኖ የዳነው ሰው አልጠመቅም ቢልስ የሚል ጥያቄ ያመጣሉ። አልጠመቅም ማለት አይችልም። አልጠመቅም ካለ የጌታን ትእዛዝ ለመፈጸም ፈቃደኛ አይደለም ማለት ነው።
ብለሃል ቅድም።
ቆይ አንዴ let me finish። So ለጌታን ትእዛዝ ለመፈጸም ፈቃደኛ አይደለም ማለት ነው። ጌታ ደግሞ ስለ ፍቃዱ ሲናገር የተናገረው ሀሳብ አለ ብዬ ቅድም የጠቀስኩት ጥቅስ አለ። አሁን ናቲ ያለውን በእንትን ነው ላመጣው የፈለኩት ማለት ነው። እንደዚህ ነው ያለው ኢየሱስ ዮሐንስ 14:23 ላይ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ አብ ነው እንጂ የኔ አይደለም ይላል። ስለዚህ ጌታ ኢየሱስ ምንድን ነው እዚህ ጋር የሚለው? የሚወደኝ ቃሌን ይጠብቃል ነው የሚለው። የማይወደኝ ደግሞ ቃሌን አይጠብቅም እያለ ነው የሚናገረው። ሐዋርያ ቅዱስ ጳውሎስ ደግሞ ይሄን እንግዲህ አንደኛ ቆሮንቶስ 16:22 ላይ ጌታን ኢየሱስ ክርስቶስ የማይወድ በሙሉ የተረገመ ነው ይላል። የማይወድ በሙሉ። So አንድ ሰው አምኛለሁ ግን አልጠመቅም፣ በቃ አምኜ ድኛለሁ አልጠመቅም ካለ የጌታን ትእዛዝ ለመፈጸም ፈቃደኛ ያልሆነ ሰው ነው። ይሄ ሰውዬ መጀመሪያ ያመነ ሰው አይደለም። ያመነ ሰው የጌታን ትእዛዝ ይፈጽማል ነው። እና ናቲም ተመሳሳይ ነገር ነው ያለው የጌታን ትእዛዝ ስለመፈጸም።
እኛ እኮ ይኸውልህ የልዩነቱ ምክንያት ህፃናት ጋር ነው የተቀመጠው። ገብቶሃል? ህፃናት ጋር Basically እዛ ጋር ነው የተቀመጠው።
ህፃናት ጋር እሱን አምናለሁ።
እኛ አዋቂው እሺ ስብከት ሰምቶ አምኖ ከዛ ተጠምቆ ይድናል። በዛ format ነው የሚሄደው። ወንጌል ይሰማል፣ ያምናል፣ ከዛ ይጠመቃል፣ ይድናል ብለን ነው የምናምነው። ሁለቱም አስፈላጊ ነው ብለን ነው የምናምነው ለሰውየው ድነት። Whereas ግን ህፃን ልጅ በተመለከተ አሁን ጥያቄው እዛ ጋር ነው። እኛ በህፃን ልጅ ያለ እምነት ይድናል ብለን አይደለም የምናምነው፣ ግን ያ እምነት የሚፈጠረው በእግዚአብሔር ቃል ነው። በነገራችን ላይ እምነት የእንትን ውጤት ነው፣ የ rationality እና የመረዳት ውጤት አይደለም፣ የመገለጥ ውጤት ነው። እና እግዚአብሔር በቃሉ እምነትን በሰው ሁሉ ውስጥ ይፈጥራል። ምክንያቱም ቃሉ ምን ይላል? ካልተሰበከ እንዴት ያምናሉ? ካላመኑስ እንዴት ይድናሉ? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ስለዚህ እምነት ultimate source ኡ የእግዚአብሔር ቃል ነው። ሐዋርያት ደግሞ ስለ ኢየሱስ ክርስቶስ ሲናገሩ ያየነውን የሰማነውን እንመሰክራለን፣ አይተናል አምነንማል ብለው እምነት የሆናቸው ነገር ያዩትም እንደሆነ ይናገራሉ። ስለዚህ አንድ ጊዜ
Okay፣ እሺ፣ wrap up እያደረግነው እንሄዳለን፣ እየጠቀለልነው እንሄዳለን።
ፊዬ፣ sorry ቤቢ፣ ለወጣ ነው እኔ።
እሺ ዶክተር
አንደኛ እዚህ የአማኞች ንግግር ነው ነገር ነው። እኛ ድነት ያለው justification ያለው by faith ነው። እኔ የእኔ እምነት እንደዛ ነው። Justification by faith ነው። ያንን justification ግን ተቀብዬ ያንን ድህነት ሳገኝ አለመጠመቅ አይቻልም ነው። አልጠመቅም ብል ያመንኩት አምኛለሁ ያልኩት እምነት ጥያቄ ውስጥ ነው የሚገባው። ግን ባመንኩ ጊዜ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሳምን፣ ኢየሱስ ጌታ እንደሆነ በአፌ ስመሰክር፣ እግዚአብሔር ከሙታን እንዳስነሳው በልቤ ሳምን፣ የዛን ጊዜ ሕይወቴን ለክርስቶስ ስሰጥ ያንን የዳግም ልደት ስጦታ አገኛለሁ። ያ የዳግም ስጦታ የእግዚአብሔር ልጅነት የሚገኘው justification የሚገኘው በክርስቶስ ኢየሱስ በማመን ነው። ይህንን ካመንኩ በኋላ ግን ሌላ ትልቅ ሂደት አለ፣ ትልቅ process አለ። ያ process ደግሞ sanctification የሚባለው ነው፣ የመቀደስ ህይወት የሚባለው ነው። እና በዚህ ህይወት ውስጥ የማደርጋቸው ብዙ ነገሮች አሉ። ይህንን ነገር ግን የማደርገው የእግዚአብሔር ልጅ ለመሆን አይደለም፣ የእግዚአብሔር ልጅ ስለሆንኩ ነው። ከነዚህ የመጀመሪያው እንደ ዝም ብሎ ተራ ነገር የማንቆጥረው ትእዛዝም የሆነ በመፈጸም የምናገኘው በረከት ያለበት ጥምቀት ነው። ያንን ጥምቀት አለማድረግ አልችልም። ያመንኩት ነገር የምገባበት ህይወት ምን እንደሆነ፣ ክርስቶስን መከተል መስቀሉን መሸከም ምን እንደሆነ በእርግጠኝነት ገብቶኝ ያንን ትምህርት መማር እንዳለብኝ እኔ ያመጣሁት አይደለም። By the way ይሄ የአባቶች ትምህርት ነው። በደንብ historical Christianity ን ስታጠና ያደረጉበት የራሳቸው ምክንያት አላቸው። ወዲያው ያመኑትን ልክ በአዲስ ኪዳን የመጀመሪያዎቹ።